ይስጥልን ተመልካቾቻችን፣ ይህ ዘወትር በኢትዮ ቲዩብ ይዘንላችሁ የምንቀርበው አፈርሳታ የተሰኘው ዝግጅታችን ነው። ለዛሬ እንግዳ አድርገን የጋበዝንላችሁ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የፖለቲካ ዘርፍ ኃላፊ የሆኑትን ጌታነህ ባልቻን ነው። ጌታነህ ባልቻ ቀላል የማይባል የፖለቲካ ተሳትፎ ያላቸውና የፓርቲ ፖለቲካ ላይ ጥሩ ልምድ አላቸው ከሚባሉ ኢትዮጵያዊ ፖለቲከኞች አንዱ ናቸው። ከዚህ በፊት የሰማያዊ ፓርቲ ምክትል ሊቀመንበር የነበሩ ሲሆን አሁን ደግሞ የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ዘርፍ ኃላፊ ናቸው። እንኳን ደህና መጡ። ሰሞኑን ፓርቲያችሁ ጥር 1 ይመስለኛል አንድ መግለጫ አውጥቶ ነበረ ስለታሰሩባችሁ አመራሮችና እንዲሁም ሌሎች ተጨማሪ ጉዳዮች ላይ የተለያየ ዓለም አቀፍ ዘመቻዎችን እንደምታካሂዱ ሰልፎችንም እንደምትጠሩ ተናግራችኋልና እስቲ ስለሱ ዘርዘር አድርገው ነግረውኝ እንጀምር።
እንደሚታወቀው እንግዲህ ሀገራችን የተለያዩ ውጥንቅጥ ሁኔታዎች ነው ያለችው እና ይህንን እንደ ዜጋ የበኩላችን ማድረግ አለብን። እንደ ፓርቲ ደግሞ የህዝብን የማስተባበር ጥያቄው በአግባቡ መፈታት ያለባቸውም ካሉ እንዲፈቱ የማድረግ ሚና አለብንና እሱን እንዴት አድርገን እንስራ፣ ምንስ ማድረግ አለብን ከሚል በተደጋጋሚ እያየን ነበር። እንደሚታወቀው እንግዲህ በሰሜኑ የሀገራችን አካባቢ የተለያዩ ችግሮች አሉ። ጦርነቱ ላ እንድንገባ ያደረገን በአንድ በኩል የ TPLF ላለፈው 27 ዓመት በዚህ ሀገር ውስጥ ሲያደርግ ነገር የነበረው ነገር ነበር። ከዛ አልፎ ደግሞ እንደገና አልበቃ ብሎት ይሄ ሁላ ህዝብ ጩኸትና ጫና ከስልጣኑ እንዲነሳ ካደረገው በኋላ እንደገና ያን መልሼ ወደ ሀገር ውስጥ ያን አይነት ጭካኔ የአገዛዝ ዘመን ለማነበር የሚያደርገው ጥረት አለ። እንደገና ደግሞ አሁን ካለው ስርዓት ጋርም ያላቸው የራሳቸው ግጭት አለ። በእነዚህ የተነሳ በተለይ ሀገራችን በሰሜኑ ላይ በኤርትራና በኢትዮጵያ መካከል ድንበር ላይ የነበረው የሰሜን እዝ ላይ TPLF ያደረገው ጥረት ያደረገው ግፍ ወይንም ደግሞ ዘግናኝ የሆነ መከላከያ ሰራዊቱን ጭምር የማፍረስ ጥረት በአንድ በኩል እሱን ደግሞ እንዲቀለበስ ወይንም ደግሞ ኢትዮጵያውያን ሁሉም ተባብረው ይህንን TPLF በሀገራችን ላይ ያደረገውን ደባ የማክሸፍ፣ በሌላ በኩል ደግሞ ሱዳን እስከ 50 ኪሎ ሜትር ወደ ሀገር ውስጥ ገብቶ የሀገራችን አድርጎት የማያውቀው ነው። ይሄ በኢትዮጵያ ታሪክ ውስጥ 50 ኪሎ ሜትር ድረስ ጥሶ ገብቶ ከ TPLF የተጀመረ አጀንዳ ማለት ነው ወደዛ ቀብሎ መንግስትም ደግሞ ይህንን በአግባቡ ኢትዮጵያውያን እንዲንቀሳቀሱና ይህንን አይነት ወረራ ለመቀልበስ ጥረት እንዳያደርጉ ዝምታ ማለፉ፣ በተጨማሪ በቤንሻንጉል አካባቢ በተደጋጋሚ የሚደርሱት ዘር ተኮር የሆኑ ጭፍጨፋዎች፣ ሌላው ደግሞ እዚህ አዲስ አበባችን ላይ በተለይ የሚከናወኑ የኦሮሙማ ወይንም ደግሞ አዲስ አበባና የኢትዮጵያን የኦሮሞ መሰልቀጥ ጉዞ እሱን ደግሞ ትልልቅ በጦርነቶቹ ላይ በሰሜኑ አካባቢ ላይ ህዝቡ attention አለው በሚል ሰልቅጦ ለመሄድ ጉዞ ትንሽ ጋብ ብሎ የነበረውን የመመለስ፣ ከዛ አልፎ ባልደራስ እንደሚታወቀው አዲስ አበባ ላይ ዋነኛ ጥያቄ ሆነው አዲስ አበባ መሰልቀጥን ነገር ለማስቆም የምናደርገው ጥረት አለና ይህንን በግንባር ቀደምነት ሲታገሉ የነበሩት የፓርቲው ከፍተኛ አመራራት አቶ እስክንድርን ጨምሮ አቶ ስንታየሁ ቸኮል፣ ቀለብ ስዩምና አስካል ደምሌ እስር ቤት ሆነው እነሱ ላይ ደግሞ የፍትህ እንዲካሄድ የምንጠይቀው እኛ በፍትህ እንዲፈታው ጭምር ነበር የምንፈልግ የነበረው። በፍርድ ግን 4 ወር ድረስ የሚያራዝም የፍትህ ሁኔታ መኖሩ እነዚህ ሁላ ሲሰባጠሩ መንግስት እንደገና ህዝቡ አጠቃላይ ደግሞ የፖለቲካ ኃይሎች ችግሮችን መፍታት የሚያደርጉት እንቅስቃሴ ጋብ ተብሏል፣ ዝም ተብሏል። ስለዚህ ይህንን activate ማድረግ አለብን ወይንም ደግሞ የፖለቲካ እያንዳንዱ ሰው እንዲነቃና የሆነ ያለውን አጠቃላይ ነገሩን concerned ሆኖ መፍትሄ እንዲያመጣለት ማድረግ አለብን በሚል አሁን በዘረዘርኩልሽ ነጥቦች ላይ መሰረት ያደረገ ትዕይንተ ህዝቦችን አጠቃላይ በሀገር ውስጥም ከሀገር ውጭም በአንድ ላይ በእኛ ድጋፍ ማህበራት አውሮፓና አሜሪካ እንዲሁም እዚህ ደግሞ በእኛ በፓርቲያችን አማካኝነት ይህንን ሰላማዊ ሰልፍ መጥራት አለብን። ህዝቡም እየሆነ ያለውን ነገር አውቆ የበኩሉን ጥረት ማድረግ አለበት፣ ዳር ተመልካች መሆን የለበትም በሚል ግንዛቤ ነው ይህንን ሁላ ሰላማዊ ሰልፍ የጠራነው።
እንዴት እየሄደላችሁ ነው ዘመቻዎቹ? ሰላማዊ ሰልፍ ውስጥ ፈቃድ አግኝታችሁበታል?
ይህንን እንግዲህ መጀመሪያ ላይ በ9 ነበር ይህንን ሰላማዊ ሰልፍ ለማድረግ ጥሪ አቅርበን የነበረው።
ሁለት ነገር መሀል ላይ ገባ። እንደሚታወቀው ጥር ላይ የጥምቀት በዓል ይከበራል። ከ10 ጀምሮ ከተራ ነው እና ከተማው ነዋሪ ብዙ ለጥምቀት በዓል ለማክበር መንገዶችን የማጽዳት፣ አካባቢ የማስተካከል እንቅስቃሴ ውስጥ ይገባል እና ያ ደግሞ ከ9ና ከ8 ጀምሮ የሚከናወን ተግባር ነው። ስለዚህ በዛ ሂደት ላይ ሰልፉን ቢተላለፍልን የሚል ጥያቄ አቅርበው ነበረ፣ ብዙ የከተማው ነዋሪ አባሎቻችን ጨምሮ። እሱን አንድ። ሁለተኛ ደግሞ በዓለም አቀፍ ደረጃ ማድረግ ነው የምንፈልገው። እንደሚታወቀው ከ January 20 በኋላ አዲሱ የአሜሪካ ፕሬዚደንት ወደ ቢሮቸው ይገባሉ። ከገቡ በኋላ apply ማድረግም እንችላለን፣ አጠቃላይ ዓለም አቀፍ እንቅስቃሴውን መምራት እንችላለን በሚል የድጋፍ chapter ኦቻችን recall ብናደርገው ለሚቀጥለው ጊዜ አንድ ላይ ማድረግ እንችላለን በሚል ተናበን extend አድርገነዋል ማለት ነው። በ9 የነበረውን በ23። ይህንን ማድረጋችን እሱ ብቻ አይደለም፣ ለአንድ ወር አጠቃላይ የሚቆይ ነው። በተለይ ከፍተኛ አመራሮቹ እንዲፈቱ የመጠየቅ እንቅስቃሴና እነዚህን አንድ ወር የሚቆየውን ዘመቻ petition ማስፈረም አለ፣ የተለያዩ diplomatic ደብዳቤዎች ማስገባት አለ፣ ሌላም ሌላም ነገሮች አሉና እነሱን ጭምር የሚያደርግ አጠቃላይ ዓለም አቀፍ ግብረ ኃይል አቋቁመን ቅዳሜ ዕለታ ነው መግለጫ ያወጣ ነው። ከዚህ ጋር በተያያዘ አሁን በሰሞኑን እንግዲህ ለሰላም ሚኒስቴር በዚህ ሀገር እውቅናውን በመጠየቅ ረገድ እንጠይቃለን። እነሱም በየሀገሮቻቸው ያንን እያሰናዱ ነው ያሉት።
የከፍተኛ አመራሮቻችሁ በጣም የተራዘመ እስከ 4 ወር የደረሰ የፍርድ ቤት ቀጠሮ ተሰጥቷችሁ ነበረ። አሁን ግን ሰበር ቀጠሮ በሚል ጥር 5 ላይ ፍርድ ቤት ቀርበዋል። ለቀጣይም የአቃቢ ሕግ ምስክር ለመስማት ከጥር 26 እስከ የካቲት 4 ቀጠሮ ተሰጥቷልና የተለየ ነገር አለው? ሰበር ቀጠሮ ራሱ እንዴት ሊመጣ ቻለ? ቀጠሮንስ እንዴት አያችሁት?
እንግዲህ መጀመሪያም ራሱ እኛ ደጋግመን እናነሳለን፣ መሪዎቻችን ንጹህ ነው፣ ይህንን ምንም አንድም በተከሰሱት ወንጀል ጥፋተኛ የለባቸውም። ዞሮ ዞሮ ዋና ዓላማ ሁለት ነው። አንደኛ የተነሱለትን ዓላማ ለመስበር የሚደረግ ጥረት ነበረ። ሁለተኛ መሪዎቹ ደግሞ በተለይ በአዲስ አበባ ትግል ጋር በጣም prominent ናቸው፣ የሚታወቁ ናቸው እና ያንን ለማኮላሸት የተደረገ ሙከራ ነው እስራቱ። እዚህ ይሄኛው really እነሱ የሚሉት ክስ ካለባቸው ፍርድ ቤቱ ነፃ ያውጣቸው የሚል ግንዛቤ ነበረን እኛም ታሳሪዎቹን ጭምር። እንደሚታወቀው በክፉ ዘመን እንኳን ያኔ ለአንድ ለሽብርተኝነት ክስ 28 ቀን ምናምን ነበር ቀጠሮ የሚሰጥ የነበረው፣ አንድ አንድ እየተባለ 4 ወር ማስረጃ ሲሰባሰብ ሌላ ነገር እየተባለ፣ አሁን ግን surprisingly 4 ወር extend አደረገ። ይሄም ጭምር በፍርድ ቤቱ ላይ ወይም በፍትህ ስርዓቱ ላይ ምናልባት የተሻለ ወይ የተለወጠ ነገር ካለ የሚል የነበረ እምነታችንን totally እንድናጣ ነው ያደረገን። እሱም ራሱ አንዱ የሰላማዊ ተቃውሟችን ጥሪ መሰረት ነው። 4 ወር የሚፈጅ ነገር የለም። ይሄ ተደርጎ ምን ብሎ ምስክር ለመስማት ከ4 ወር በኋላ ብሎ፣ በተለይ ደግሞ አሁን ምርጫ በደረሰበት ጊዜ መሪዎቹም ፓርቲውም ምርጫ እንሳተፋለን፣ በዚህ ሀገር ለውጥ ማምጣት ብቻ ሰላማዊና ህጋዊ በሆነ ስርዓት ብቻ ነው ብለን ጥያቄ ደጋግመን በምናነሳበት ጊዜ 4 ወር መባሉ እጅግ በጣም አሳዝኖን ነበረ። ምን እንደሆነ ምክንያቱንም አናውቅም። ከዚህ ተነስቶ ይህንን ክስ ይህንን ተቃውሞ ማሰማታችን ምናልባት pressure ፈጥሮ ከሆነ እነሱ የሚናገሩት ይሆን እሱ ሊሆን ይችላል ወደዚህ አሁን ወደ ዛሬው ጥር 5 እንዲመጣ ያደረገው። ሆኖም ቀረ አሁንም ጭምር በጣም የተጓተተ ነው። ምክንያቱም ከየካቲት ጀምሮ የምርጫ ቅስቀሳ እንጀምራለን። መሪዎቹ የሚመረጡበት አካባቢ ላይ ምርጫ መቀስቀስ አለባቸው። ያንን ማድረግ የሚችሉት የሚመሰከረው ምስክሩ መጥቶ ምን ተብሎ አፋጣኝ የሆነ ችሎት ስናገኝ ነው እና በዚህ አግባብ ላይ አሁንም ቢሆን ቅሬታ አለን፣ ደስተኞች አይደለንም። አጠቃላይ ዛሬ ነው፣ ከነገ ጀምሮ እንትኖቹ ምንድነው ምስክር የሚባሉ ቀርቦ መደመጥ ይቻል ነበረ። ዞሮ ዞሮ አሉ ምንድን ነው ይሄን ያህል የሚያዘገይ ነገር የተፋጠነች? ምክንያቱም ቀላል ሰዎች አይደሉም፣ የፖለቲካ ሰዎች ናቸው። ፖለቲካ ድርጅት ነው ጥያቄ ያላቸው ነው። ምርጫ አለ፣ ምርጫ ላይ መወዳደር ይፈልጋሉ። እኛም እንፈልጋለን መሪዎቻችን በምርጫ አጠቃላይ እንቅስቃሴ ውስጥ ገብተው እንዲሳተፉልን። ግን ይሄ መደረጉ አሳዝኖናል። ግን አሁንም ቢሆን የበለጠ እንዲያጥርልን ነው ጥያቄያችን። እኛ መጠርጠር የለብንም ምናምን ብለን አናስብም። መጠርጠር የለባቸውም አይደለም ጥያቄያችን።
ፍትሐዊ የሆነ ግን ችሎት ማግኘት አለብን። ይሄንን ደግሞ የሚያረጋግጠው በተፋጠነ ነው። Justice delayed justice denied ነው ብለን እናምናለን። የዘገየ ፍትህ እንደዛ ነው በሚል ማለት ነው። እና ጥፋተኛ ከተባለ እሱን የሚያረጋግጠው ነገር ቀድሞ ቶሎ ይታይልን። አለበለዚያ ግን እንዲህ እየተጓተተ ከሆነ ዞሮ ዞሮ የፖለቲካ ኃይሎችም ጭምር ስለሆነን ቀን ካለፈን ሌላ እንትን ነገር ማድረግ አንችልም።
የፍትህ ስርዓቱ ላይ ምን ያህል እምነት አላችሁ?
እንግዲህ እምነት አለን ማለት አይደለም። ዋናው ነገር ይፈተሽ ነው። እኛም እነሱ አለ ወንጀል ሰርቷል የሚሉት ከሆነ ወንጀል መስራቱን የሚያረጋግጡ ማንኛውም ነገሮች ያምጡ። እኛ ደግሞ አለመስራታችን የሚያረጋግጥ ወይም መሪዎቻችን አለመስራታቸውን የሚያረጋግጥ ማስረጃና ማምጣት እንችላለን ነው። ስለዚህ በዚህ ውስጥ ታይቶ ይሄ ማስረጃው genuinely ያልሆነ ነገር አምጥቶ እኛ denounce ማድረግ የማንችልበት አግባብ ሆኖ fabricated የሆኑ ከሆኑ የሚቀርቡት ነገሮችን እነሱን denounce ለማድረግ እንሞክራለን። ግን እሱን denounce ለማድረግ የምናደርገው ጥረት recognize ይደረግልን፣ ይከበርልን፣ ይሰማ፣ ይደመጥልን። ሊያመጡ ይችላሉ ምንም ነገር ግን ንጹህ መሆናቸውን ማረጋገጥ እኛ እንድንችል ይፈቀድልን። ስለዚህ ይሄ ካለ ፍትህ ተቋሙ ነፃ ነው አይደለም የምንለው እኛ ለመፈተሽ ነው የምንፈልገው። ምስክሮች ይምጡ። ምስክሮቹ ያቀረቡት ምስክርነት አግባብ አይደለም ብለን እኛ counter act እናደርጋለን። ስለዚህ የሚሆነው በዚህ ሂደት ውስጥ እንዳናቀርብ ተከልክለን፣ እንዳንሰራ ተከልክለን፣ እንዳሁን እንዳልኩሽ 4 ወር 6 ወር ምናምን የተራዘመ የፍትህ የማግኘት መብታችን የሚደናቀፍብን ከሆነ የፍትህ ስርዓቱ ወድቋል ብለን መደምደም እንችላለን ነው።
ሀገራችን ላይ ሌላ ጊዜ ከሚደረጉት ምርጫዎች በተለየ በአሁኑ ምርጫ ይደረጋል ተብሎ ቀጠሮ በተያዘለት ምርጫ የእጩዎች ምዝገባ ከመራጮች ምዝገባ ይቀድማል። አባላቶቻችሁና ከፍተኛ አመራሮቻችሁ ከእጩዎች ምዝገባ በፊት ይፈታሉ ብላችሁ ተስፋ ታደርጋላችሁ?
እንግዲህ ባለፈው ከዚህ የምርጫ schedule ኡ ከመውጣቱ ጋር በተያያዘ ከዛ አስቀድሞ ደግሞ በተለይ የምርጫ የእጩዎች ምዝገባ መመሪያ ይወጣ ነበረ እና አንዱ ካነሳነው ነገሮች ውስጥ አንዱ by the way እስር ቤት ሆኖ ማስመዝገብ እንችላለን መሪዎቻችን፣ ችግር የለውም በሱ ላይ። ግን እኛ ዋና ጥያቄ የሆነብን በኋላ campaign ሲያደርግ ተጠያቂነቱ ያ ሰው ለመረጠው ህዝብና ለህሊናው ነውና እኔ ለሱ እንዴት ብዬ campaign ማድረግ እችላለሁኝ ነው። ምርጫ እጩ እሱ ይሄን እናደርጋለሁ፣ ይሄን እናደርጋለሁ፣ ይሄን እናደርጋለሁ ብሎ ነው የሚቀሰቅስ እጩ። እጩ በኋላ ላይ ከተመረጠ ተጠሪነቱ ለህሊናውና ለመረጠው ህዝብ ከሆነ እሱ ይሄን ማድረግ አለበትና ምርጫ መቀስቀስ የሚችልበት ምንም እንኳን በህግ ከለላ ስር ቢሆን እንኳን እንደሱ ማድረግ የሚችልበትን መመሪያው ላይ ይካተትልን የሚል strong የሆነ ጥያቄ አንስተን ነበር። Of course ምን ያርጉት እንደሆነ አላውቅም። መመሪያውን final አድርገው አላወጡትም።
ምላሽ አግኝታችኋል? ይሄ ጥያቄያችሁ ላይ?
ጥያቄውን እዛ ላይ አንስተነው concern ኣችን ያው እዛ ከነበርነው ውስጥ ይሄ concern የነበረን እኛ ነን። የታሰሩብን መሪዎች እኛ ስለነበርን concern ነበረን። So ይህንን concern ኣችንን እዛ ስናቀርብ ገልጸን ነበረ። ስለዚህ በአንድ በኩል እነሱ ምንም እንኳን እስር ቤት ቢሆን እናስመዘግባቸዋለን። ግን ምርጫ ማስመዝገብና campaign ኑ almost ገጥሟል። Schedule ኡ ከዚህ ቀደም ከነበረው schedule ኡ improper የሆነ ነገር አለው። ስለዚህ እሱኛው እንደዛ የሚሆን ከሆነ either በሚዲያ ምናምን accessibility እዛው ማረሚያ ቤት ይግባላቸውና ጋዜጠኛም ገብቶ የሚሉትን ሀሳብ ይዞ ወጥቶ መቀስቀስ የሚችሉበትን በ electronic or whatever kind of መንገድ ያንን ማድረግ የሚችሉበትን መንገድ ይፈቀድልን፣ ወይንም ደግሞ አዳራሽ ስብሰባዎች under control የሆነ ማለት ነው በፖሊስም በሌላ መንገድ ይሁንና እኛ ኃላፊነቱን ወስደን ከደጋፊዎቻቸው ጋር መነጋገር የሚችሉበትን አውድ መፈጠር አለበት። ወይንም ሌላ መንገድ ብቻ ግን መቀስቀስ ሀሳባቸውን መግለጽ የሚችሉበትን መንገድ መኖር አለበት የሚል ሙግት ነበረን። Concern ኑን ወስደነዋል ብለዋል። እንግዲህ ተካቷል ወይ ምን ሆኗል ወይ የሚለውን የምናየው ነው። ለዛም ነው እኛ ምንም ይሁን ምን የተፋጠነ ችሎት ኖሮልን ከዛ ወዲህ ብይን ካገኘን ሁለት ነገር ነው ለኛ። ለምሳሌ በዚህ ሂደት ውስጥ ብይኑ እነሱን ጥፋተኛ ብሎ እስር ቤት የሚያቆይ ከሆነ ከምርጫ መወዳደር አይችሉም እንደማለት ነው። ብይኑ ደግሞ ነፃ የሚላቸው ከሆነ አሁንም እዛ ቆይተው ከሆነ ሳይቀሰቅሱና ከህዝባቸው ጋር ሳይገናኙ አግባብ ያለው መፍትሄ ወይም አግባብ ያለው ከህዝብ ጋር የሚያደርጉትን ስራ እንዳይሰሩ እንቅፋት ይሆናል ማለት ነው። እና በዚህ ላይ አንስተናል። Definitely በእኛ ግምት ምንም የሰሩት ጥፋት የለም። ስለዚህ የተፋጠነ ችሎቱ እንስማ የምንለው ለዛ ነው። We are sure that መሪዎቻችን አጠቃላይ እያደረጉ የነበረው እንቅስቃሴ ሰላማዊና ዲሞክራሲያዊ ነው፣ ይታወቃል። አዲስ አይደለም። አቶ እስክንድር ነጋ በዚህ አይነት የኢትዮጵያ ፖለቲካ በዛ በክፉ ዘመን እንኳን ከኃይል ጋር እጅግ በጣም የራቀ ምልከታ ያለው ነው። በሰላማዊ መንገድ ሁሉ ነገር እንዲፈታ የሚፈልግ የሰብአዊ መብት ታጋይ ጭምር ነው። እና ይሄ ከዚህ ቀደም በተደጋጋሚ ሲፈተንበት የነበረውና አልፎ recognize የተደረገው መሪያችን አሁንም ያ ነገር ቢታይ የጊዜ ጉዳይ ካልሆነ በስተቀር ነፃ መሆኑን ማረጋገጥ እንችላለን። ግን ካዘገየነውና ጊዜ ካለፈ ፋይዳው ምንም irrelevant ይሆንብናልና የፈጠነ ችሎት የምንፈልገው ዋና ምክንያት ፋይዳው relevant እንዲሆን ስለምንፈልግ ነው። በፈጠነ ችሎት ወጥቶ ከየካቲት ጀምሮ የምናደርገው የምርጫ ዘመቻ ላይ ከግንባር ቀደም እንዲሆንልን እንፈልጋለን። ያን ማግኘት የምንችለው ይሄኛው ነገር ሲካተት ነው።
ፖለቲካ ፓርቲ አመራሮች እስር ላይ ያሉት የእናንተ ብቻ የባልደራስ ለእውነተኛ ዲሞክራሲ ብቻ ሳይሆን በየክፍለ ሀገራቱም የተለያዩ ፓርቲዎች አዲስ አበባንም ጨምሮ ከፍተኛ አመራሮች ጭምር የታሰሩባቸው ሌሎች ፓርቲዎችም አሉና በጥቅሉ እናንተ ስለ ራሳችሁ አመራሮች ጥያቄ ማንሳታችሁ advocate ማድረጋችሁ ትክክል ነው። ግን ደግሞ በጠቅላላ ሀገሪቷ ላይ ፖለቲካ እስረኞች እያሉ የሚደረግ ምርጫስ ስሜት ይሰጣል ወይ? እንደ ባልደራስ ምን ታስባላችሁ እዚህ ላይ?
እንግዲህ ያው አየሽ፣ ዋናው ነጥብ ምን አለ ሌላ አማራጭ ነው። ሰላማዊ ትግል ነው ብለን እዚህ መጥተናል። ምን ሌላ አማራጭ አለን? አሁን አሰሩ፣ እኔንም ሊሆን ይችላል ሌሎቻችንም አሰሩ። ሌላ ምን ማድረግ እንችላለን? ከዚህ ውጭ ሌላስ ምን አማራጭ አለን? ሰላማዊ ትግል ነው ብለን ካሰብን ምንድን ነው ሌላ መንገድ ያለን? ስለዚህ የሰላማዊ መንገድ በሰላማዊ ትግል ውጭ ሌላ እንደ ፖለቲካ ፓርቲ እምነት የለንም። ይህንን ሀገር ለውጥ ማምጣት የምንችልበት እስክንድር ሊታሰር ይችላል፣ እኔ ልታሰር፣ ብዙዎቻችን በዚህ ልንታሰር እንችላለን። ግን ትግሉን ወደፊት መግፋት ይገባናል በሰላማዊ መንገድ ብቻ። ከዚህ በኋላ በሰለጠነ ዓለም ላይ ማናችንም ኃይልና ቀውስን እዚህ ሀገር ማምጣት የለብንም። መንግስት ግን ይጋብዛል ሆን ብሎ። ይህን የሚያደርገው ሆን ብሎ ነው መንግስት። መጀመሪያም አሁንም ራሱ ምርጫ እኮ ፈልጎ አልገባም። ምርጫ መንግስትም አልፈለገውም እኮ፣ an indefinite ብሎ እኮ በትኖት ነበረ። መቼ እንደሚደረግ አይታወቅም። አሁን ኮቪድ እኮ የዛሬ ዓመት የነበረው data ነው ሁልጊዜ ያለን እኮ። ሁልጊዜ የነበረን sample ላይ 10% ኮቪድ positive ነው። ስለዚህ የዛሬ ዓመትም 10% ከወሰነው sample ውስጥ ኮቪድ positive ሆኖ ከዓመት በኋላም ያው 10% ኮቪድ positive ሆኖ ምርጫ ያን አናረግም ገና ዓለም አቀፍ እንትን ተብሎ ኮቪድ ነፃ ነው ተብሎ የሀገራችን አረጋግጦ እንደዚህ ከሆነ በኋላ ነው ምርጫ እናረጋለን ብሎ አሁን አድርጓል፣ አረጋለሁ አለ። ስለዚህ መጀመሪያ ያኔም ደጋግመን አንስተናል። ኮቪድ ባለፈ ሌሎች መመለስ የነበሩብን ጉዳዮች አሉ። ይህንን ነገር የምናደርገው የግዴታ ምርጫ ሌላ አማራጭ ስለሌለ ስርዓት የምንቀይርበት ምርጫ ውስጥ መምጣት አለብን። ከዚህ ግን እንዲያቆም ደጋግመን እንጮኻለን። አሁን ቅድም ያነሳነው ተቃውሞ ሰልፉም ሆነ ሌላውም ነገር እንዲህ እንዲህ አይነት ጫናዎችን አንድ ላይ ወደ ቀውስ ውስጥ እንዳንገባ ነው። ከዚህ በኋላ ዊካንት አፎርድ፣ ኢትዮጵያ አትችልም ይህንን ቀውስን የመሸከም፣ ትከሻዋም ዝሏል እና ይህንን ወደ ቀውስ ውስጥ እንድንገባ፣ ወደ ብሶት ውስጥ እንዲገባ፣ ወደ ነውጥ ውስጥ እንዲገባ መንግስት የሚገፋውን ነገር ማቆም አለበት። እያንዳንዱ ሰው notice ማድረግ አለበት፣ ማስገደድ አለበት ወደ ሰላማዊ ትግል ውስጥ እንዲመጣ። በዛም ደግሞ በምርጫ ብቻ governmental transition ማምጣት አለብን። አለበለዚያ ከዛ ያለፈ የምናደርግ ከሆነ እዛው vicious circle ነው።
ስለዚህ በጫና መካከልም ቢሆን ምርጫውን መሳተፍና ማድረግ የሰላማዊ ትግል አንድ አካል ነው ብላችሁ ታስባላችሁ ማለት ነው። ስለ ሰልፉ ካነሳን አይቀር የሰልፉን ፍቃዱን ብትከለከሉ ምን አይነት አማራጮችን አዘጋጅታችኋል?
እሱንማ በኋላ የምናየው ነው የሚሆነው። እንግዲህ ለምን እንደምንከለከል አይገባንም። ሰላማዊ ነው ምናምን፣ ግን እሱ ቢሆን ላይ ግን ያን ጊዜ ስንደርስ we'll decide እንደምናደርግ እንወስናለን።
ቢሆን ነው።
ከመኢአድ ጋር ጥምረት ፈጥራችኋል። በአንድ የምርጫ ምልክት እንደምትወዳደሩም ሰምቻለሁ። ምንን መሰረት ያደረገ ጥምረት ነው?
እንግዲህ አዲስ አበባ ላይ ዋናው ባልደራስ የተመሰረተው አዲስ አበባ መሰረት አድርጎ ነው። ግን በኢትዮጵያ context አዲስ አበባ ላይ ብቻ የምታደርጊው ጥረት ምናልባት አዲስ አበባን ከዚህ በፊት እንደሚደረገው በሞግዚት አስተዳደር እንዳትተዳደር ለማድረግ ያስችል ይሆናል እንጂ በሀገር በኢትዮጵያ ፖለቲካ እንትን ውስጥ ያለን አስተዋጽኦ በጣም minimal ይሆናል። ስለዚህ የአዲስ አበባ ችግር በኢትዮጵያ መነጽርም ጭምር መታየት አለበት ለመፍታት። ምክንያቱም not only የማህበረሰቡን ስነልቦና የማያውቅ፣ እዚሁ ራሱ የመረጠው ሰው፣ ከዛም አልፈን of course ራስ ገዝ ትሁን አዲስ አበባ ብለናል። ራሱን የሚያስተዳድረው ግዛት ያለው ከተማ መሆኑ እንዳለ ሆኖ ግን እንደ big picture of ኢትዮጵያ በሚለው ውስጥ ምንድን ነው የሚኖረን role የሚለውን ምላሽ ለመስጠት ነው። Actually መጀመሪያም በኢትዮጵያ context ብንመዘገብ ነበር ምርጫችን የነበረው። እንግዲህ last year ይሄ ነገር ሲሆን በጣም tight ነበር ጊዜ የነበረን፣ ግንቦት ላይ ምርጫ ነበር። እኛ ከታህሳስ በኋላ ነው ይህን ነገር movement የጀመርነው። ስለዚህ አገር አቀፍ ለማድረግ በጣም ጊዜ ይፈጅ ነበር። ስለዚህ አዲስ አበባ ላይ መሰረተውና ከሌሎች ወገኖች ጋር ህብረት ፈጥረን በትልቁ ምስል ውስጥ ሚና ይኖረናል ነው ዋናው ሀሳብ። ይህንን በሀገር አቀፍ ደረጃ የሚኖረን ሚና ለመሳል ወይም ለመቅረጽ እንድንችል ከመኢአድ ጋር ጥምረት፣ it's not አሁን ከመኢአድ ጋር ብቻ ሳይሆን በተለይ ከራስ ገዝ አዲስ አበባን የማድረግ እንቅስቃሴ ጋር ተያይዞ ከብዙ የፖለቲካ ፓርቲዎች ጋር የጀመርናቸው ግንኙነቶች አሉ። መልካም ደረጃ ላይ እየደረሱልን ነው። እሱ ባልደራስ መኢአድ ብቻ ሳይሆን ከዛም ከፍ ያለ ቅንጅት ወይም ጥምረት እንዲኖረን እያደረገን፣ ይህ ምን ማለት ነው? የ central politics ኡ ብቻ በ central actors የሚተወን መሆኑ ቀርቶ የዙሪያ ያሉትም ወይም ዳር የነበሩትም ጭምር ወደ መሀል የሚመጡበት፣ እኛም ደግሞ ከመሀል ወደ ዳር የምንሄድበት ፖለቲካ ስርዓት ለማምጣት ያደረግነው ነው።
አዎ፣ እኔም ከአማራ ብሔራዊ ንቅናቄ ወይም አብን ጋር ስታወሩ እንደነበረ፣ ስለ ጥምረትና ስለ ቅንጅት ውይይቶች እንደነበሯችሁ አስታውሳለሁ። እሱስ ምን ደረሰ?
የጥምረት ውይይት እያደረግን ያለ ነው ከብዙ ፓርቲዎች ጋር፣ not only አሁን ከአብን ጋር ብቻ ሳይሆን ከብዙ ጋር፣ ከኢዜማ ጋር እንደዚህ አይነት ወሬዎችን ንግግሮችን ምናምን እናደርጋለን። ከህብር ኢትዮጵያ ጋር አብሮነት እያለ ከአብሮነት ጋር፣ ከተለያዩ ፓርቲዎች ጋር ከዚህ ጋር በተያያዘ continuous የሆነ ንግግር እናደርጋለን። የዚህ ሀገር ችግር በባልደራስ ብቻ ይፈታል የሚል እምነት የለንም፣ ወይንም ደግሞ በሌሎቹ ብቻቸውን ይፈቱታል ብለን አናምንም። ስለዚህ ይህንን እምነት እንይዝና ከቅንነት ኢትዮጵያን ወደ ተሻለ ምዕራፍ ለመውሰድ በሚደረገው የትግል ውስጥ የበኩላችን ጥረት እናድርግ ብለን ነው የምናስብ። እንደዚህ አይነት ግንዛቤ ያላቸው ሌሎች ኃይሎች ጋር አብረን መስራት አለብን ነው። በዚህ ውስጥ ብዙዎቹ ወንድሞች መልካም እይታ ያላቸው አሁን በምነግርሽ ኢትዮጵያን ወደ ተሻለ ምዕራፍ ለማሻገር በሚደረገው ጥረት ውስጥና ስጋታችንን በደንብ ይረዳሉ። ህመማችንም ህመሙ እንደሆነ ያውቃሉ። እጅግ በጣም surprise በተለይ የሚያደርገኝ አይደለም መሀል ሀገር ያሉት ጋምቤላ፣ ትላንትና እንደውም ከሶማሌ ከኦብነግ ጋር ምናምን እናወራ ነበረ እና we have been discussing a lot ከዚህ ጉዳይ ጋር በተያያዘ ያው አዲስ አበባ የሁላችንም የኢትዮጵያውያን መሆኑን እነሱ በሚያደርጉት involvement እና concern በእያንዳንዱ እንቅስቃሴ ጭምር አዲስ አበባ የሁሉም ነው፣ የኢትዮጵያውያን ነው፣ ሁሉም ኢትዮጵያውያን እንትን ያደርጉት ነው። ያንን solidarity እያሳዩበት ነው እና really በጣም surprise አድርጎናል። እንደገናም ደግሞ ከፊታችን ያለው ጉዳይ የበለጠ ኢትዮጵያውያን concern እንደሆነና ኢትዮጵያውያን ሁሉም የባልደራስ ብቻ ብለው አይደለም። እኛም መጀመሪያ የባልደራስ ጉዳይ ነው ብለንም አልያዝነውም ነበር። Really ም ደግሞ እንዳላልነው ሁላ እነሱም ደግሞ የራሳቸው ጉዳይ እንደሆነ በተግባርም ጭምር እያሳዩን ነው።
ስለዚህ ምርጫው ሲቃረብ ተለቅ ያለ ጥምረት ወይም ቅንጅት የማየት እድላችን ሰፊ ነው ማለት ነው።
Definitely። አሁን almost ምንድን ነው የሚባለው የመግባቢያ ሰነድ ወይም ደግሞ memorandum of understanding የምንለው አለ አይደለ? ይህን እንዴት እናደርጋለን፣ እሱን ለማምጣት ምን መስራት አለብን፣ እንዴት እናደርጋለን የሚለውን craft እያደረግን ነው። Reaching into ይሄ እኛ አይደለንም craft የምናደርገው፣ የተለያዩ ፓርቲዎች አብረን ሆነን ምክር ቤት አለው፣ ስራ አስፈጻሚ አለው፣ ቁጭ ብሎ ይሄኛው point ብናካተው እንደዚህ ብናደርገው ምናምን ብሎ craft አድርጎታል። እሱን I think by next week ምናምን ጨርሱት ይመስለኛል። በዚህ ወይ በሚቀጥለው ሳምንት ጨርሱታል።
እንዳለቀ ያሉት ፓርቲዎች ራሳቸው ያዩታል። ከዛ አልፎ ደግሞ ሌሎች ለመሳተፍ እየፈለጉ ላሉት ይላክና draft ኡ እሱን ተነጋግረን within short periods ይህንን እንዴት እናድርገው የሚለው ላይ የምንደርስበት ይመስለኛል።
ስለዚህ ይሄኛው አሁን እየሄዳችሁበት ያለው መንገድ ከተሳካ እንደ ባልደራስ የሀገረ መንግስት አመሰራረት ላይ ምንን የምትከተሉ ይመስላችኋል? ወይም ምንን የመከተል ሀሳብ አላችሁ?
ያው እሱ ወደ ማኒፌስቶ ወደ ምናምን ይሄዳል መሰለኝ፣ ወደ ፖለቲካ ፕሮግራም። Anyway ግን እኛ እንደኛ ፖለቲካ ፍልስፍናችሁ ወይንም ደግሞ ምን አይነት ናችሁ ብለህ ስትል ቀኝ ዘመሞች ነን። ቀኝ ዘመምም እንዳለ ሆኖ በግለሰብ መብት ላይ መሰረት ያደረገ የፖለቲካ ስርዓት ይኑር እንላለን። ከዛ ውስጥ አንዱ presidential ይሁን ነው። ከተማው ከንቲባ ይመራ፣ ብዙዎች ከተሞች ሊኖሩ ይገባል። እነሱ በከንቲባ ይመሩ፣ ከንቲባው directly በህዝብ ይመረጥ፣ ፕሬዚደንት ይኑር፣ ፕሬዚደንቱ ቀጥታ በህዝብ ይመረጥ፣ ምክር ቤቶቹ እንደዚሁ በህዝብ ቀጥታ ይመረጡና check and balance ኣቸው እንደዛ እያመጡ ይሄዱ። እንደዚሁም ፌዴራሊዝሙ ላይ መቀየር አለበት። አሁን ያለው ቋንቋን ብቻ በብዛት of course ደቡብ ላይ የተለየ ስሪት ቢኖረውም ቋንቋን መሰረት ያደርገው የፌዴራል አወቃቀር የመንግስት አወቃቀር ትክክለኛ ነው ወይም ለኢትዮጵያ መድኃኒት አልሆነም ብለን እናምናለን እና ሌላ አይነት መንገድ መኖር አለበት ነው። እሱንም ጀምረናል። እንደውም every የእኛ ምን አይነት እንደሆነ እያሳየን ነው። አሁን ከፓርቲዎች ጋርም discussion ጀምረናል። Last week ም ነበረን እንደዚሁ ዛሬም ሆቴል፣ አሁን next ቅዳሜም እንደዚሁ ፌዴራሊዝም specifically እንዲህ መሆን አለበት ብለን የእኛን አመተን ሌሎችም ደግሞ የራሳቸውን አመተው እርስ በርስ ሀሳብ የምንለዋወጥበትና የምንመካከርበትን መድረክ እንደዚሁ እያዘጋጀን ነው እና በዚህ አግባብ ነው የምንሄደው እያለ።
መልካም። የባልደራስ ማህበረሰባዊ መሰረት የት ነው ብለው ያስባሉ? ለምሳሌ አዲስ አበባ ሙሉን ማሸነፍ እንችላለን ብላችሁ ታስባላችሁ? ክልሎች ላይ የት የት strong hold ኣችን ይሆናል ብላችሁ ታስባላችሁ?
እንዳ ሲመሰረት መጀመሪያም አዲስ አበባ cause ስለነበረን አዲስ አበባ ይሄ ጥያቄ በአግባቡ threaten ያደርገናል፣ ስጋታችን ነው በሚል በዋናነት የተነሳ ነው አዲስ አበባ ላይ ነበረ። አዲስ አበባ ጉዳይ እንደሚታወቀው ባለፉት በተለይ በዚህ 2 ዓመት የተፈጠሩ የነበሩ ብዙ ስጋቶች፣ ቅሬታዎችና ተግዳሮቶች እና እንቅፋቶች ነበሩ። ትልቅ የጋራ ከፊት ለፊታችን የቆመና እሱ ህልውናችን የሚገዳደር ነው። እሱን መግለጥ አለብን። ከዛ በኋላ ነው የምንሄደው ብለን መሰረታችን አዲስ አበባ ላይ አድርገን ነው የተነሳ ነው። ስለዚህ የመጀመሪያ social base ኣችን አዲስ አበባ ነው። ግን አዲስ አበባ አሰራሩ ወይንም ደግሞ ነዋሪ ነኝ ባዩ ሁሉም ኢትዮጵያዊ ነው። ስለዚህ ሁሉም ኢትዮጵያዊ አሁን በ discussion ኦች ውስጥ እንደነገርኩሽ ኢትዮጵያ ሶማሌ we do have እዚህ ማህበረሰቡ ጭምር dialogue ኣችን አዲስ አበባ እኮ የኛ ነው፣ ሁላችንም ነው የሰራናት፣ we deserve አዲስ አበባ መሆን፣ ስለዚህ እኛም we do have stake ይላሉ። ስለዚህ ኢትዮጵያ ሶማሌ ያለው ጭምር stake አለው ማለት ነው፣ base ኡ ነው ማለት ነው እዚህ ውስጥ ያለው እሱ ስለሆነ። Same thing ጋምቤላም እንደዛ ነው። አማርኛ ተናጋሪውም ጋር ደቡብ ላይ ስትሄጂ ሁሉም አዲስ አበባ የኔ ነው ስለሚል አዲስ አበባው ደግሞ የኔ ነው ይሄ የሁላችን ነው የሚለው የህዝባዊ መሰረቱ ከሆነ ያ extend ወይም stretch ሲያደርግ ለሁሉም ኢትዮጵያ የሚሆን ነው። ምክንያቱም እኛ አዲስ አበባ የሁሉም ነው፣ ማንም ልዩ ተጠቃሚ ወይ ተቀባይ ሌላ ደግሞ ልዩ ጥቅም ሰጪ የለም። ሁሉም ኢትዮጵያውያን በጋራ የገነቡት ነው ነውና የሁሉም ኢትዮጵያዊ ደግሞ እንግዲህ ከአዲስ አበባ ሲወጣ በሁሉም አቅጣጫ ነው የሚኖረው እና አዲስ አበባ ላይ basically ለባልደራስ ህዝባዊ መሰረቱ ነው። እንደ ሀገር አቀፍ ደረጃ ደግሞ እነዚህ ሁሉም አብረን እንሰራለን ያሉ concern ስላላቸው ነውና አጠቃላይ አገር ላይ ደግሞ ህዝባዊ መሰረት አለን ማለት ነው።
ስለዚህ አዲስ አበባ እናሸንፋለን ብላችሁ ትገምታላችሁ?
Definitely.
መልካም። ይህን ጥያቄ ለምን አነሳው መሰሎት? አንዳንዴ ፓርቲያችሁ ላይ ብዝሃነትን ጠል ናቸው፣ እገሌ ብሔረሰብን፣ እገሌ ሃይማኖትን ወይ እንደዚህ አይነት ነገሮችን አግላይ ናቸው የሚል ክስ ይነሳባችኋል እና እሱስ ምን መልስ አሉት?
ብዙ ነገር ነው እንግዲህ እንደምታውቂው በኢትዮጵያ ፖለቲካ ውስጥ በብዛት በተለይ old guards ሁሉ ነገሮቻቸው label በማድረግ ነው የቆዩት እና እሱን አንደኛው የሚመስለኝ በተለይ ፓርቲውን እንደመሰረት ነው ብዙም ሳንሄድ ኮቪድ ነው የመጣው። ታስታውሻለሽ፣ መጋቢት ላይ ነው ኮቪድ የመጣው እና ከዛ አልፎ public ማድረግ ፓርቲውን አልቻልንም። ስለዚህ ብዙ ነገሩ መሰባሰብ ምንም ስለማይቻል ዝግ ነበረ። ስለዚህ ዝግ ነበር ወይና ማለቴ ህዝባዊ መሰባሰብ፣ መነጋገር፣ መወያየት ምናምን አይቻልም ነበረ እና ማን ያለው ምንድን ነው የሚደረገው ምናምን የሚል የህዝባዊ ግንኙነት መድረኮች አልነበሩትም ያ ፓርቲ። ስለዚህ activism ላይ more focus ያደርግ ነበረ። እስክንድርም ስታየው የሚያደርጉት ነገር አይተሽ ከሆነ የተለያየ ቦታዎች ላይ ሰው ሲፈናቀል ሄደው እንዴት ይፈናቀላል ይላሉ። ያንን ሲያደርጉ ለምሳሌ ህዝባዊ መሰረት በደል የደረሰበት ላይ ነው የሚወስደው። በጣም የሚገርመንና እንዲህ አይነት ንግግሮች የሚያሳዝነን ለምሳሌ ቤት ፈረሰብኝ ብለው የሚሄዱ ምስኪኖች ጋ ነው ባልደራስ ሲሄድ የነበረው፣ irrespective of ሃይማኖታቸው፣ ዘራቸው ምናምን ምናምን። እና እነዛ አንዳንዶቹ እኮ መታወቂያ ጭምር የሌላቸው ነው። ስለ ሰብአዊ መብት ነው እዛ ጋር የምናደርግ የነበረው። ከየት እንደመጡ ላይመርጡ ሁላ የሚችሉ ሰዎች ላይ ነበር we have been investing a lot of thing እዛ አካባቢ። እና እንዲህ አይነት ክስ ለባልደራስ በቁመቱ ልክ አይደለም። ምክንያቱም ሰው መሆን ብቻ ይመለከተናል። ቅርስ ለምን ይወድማል ብለን ነው የምንከሰው። ያ ቅርስ መሰረት እንደዚህ እንደዛ ምናምን ይባል አይደለም። ታሪካችን አንዱ ትውፊት ነው፣ አካል ነው። ስለዚህ እሱን መጠበቅ አለብን፣ ለትውልድ ማሸጋገር ብለን ነው የምነሳ የነበረው። በዙሪያው በብዙ ቦታዎች ስትሄዱ እንደዛ ነው የሚሆነው። ምናልባት ደግሞ አንዳንድ ቦታ ወረራ ሲከናወን ለምን ይከናወናል ብለን አሁንም defend እናደርጋለን። ሌብነትን ነው የምንጸየፈው። ስለዚህ ከሌባ ጋር ነው ውጊያ የነበረን፣ ከበደል ከሚፈጽም ከግፈኛ ጋር ነው ውጊያ የነበርነው፣ ታሪክን ለማጥፋት ከሚጥር ጋር ነው ውጊያ የነበረን። ስለዚህ እኛን ታሪክን ከማጥፋት ለመከላከል የምናደርገውን ጥረት ወይንም የሚያደርጉትን ወረራ ይሄ የተረኝነት ስሜትንም against እንቆም ስለነበረ ስም ማጥፋት I think the easiest way ነበረ rather than ያንን በደሉን ለማቆም ጥረት ከማድረግና እነዚህ የተነሱት ከዛ መሰረት አድርገው ነው።
ባልደራስ ከሊቀመንበሩ ከእስክንድር ነጋ እስር በኋላ በጣም ተቀዛቅዟል፣ ደጋፊዎቹ ከድተውታል ይባላል እና በውጭ ሀገርም ብዙ እንደ ድሮ ላይ እነ እስክንድር ሲታሰሩ የምናየውን ያህል ከፍተኛ የሆኑ ተቃውሞና ጩኸቶችን አላየንም የሚሉ ሰዎች አሉና እውነት አለ እዚህ ላይ?
አይደለም፣ እኛ እንደዙ አይደለም። ግን actually ዓላማው እሱን ማምጣት ነው የሚፈልግ የነበረው። መንግስትም አቶ እስክንድርን ሲያስር ስንታየውንም ሲያስር ዓላማው ፓርቲውን ማቀዛቀዝና ማፍረስ ነው። All over እዚህም በውጭም ማለት ነው። እሱ ነው ያልሆነው፣ the reverse ነው የሆነው። አሁን እስክንድርን ሄደሽ ብትጠይቂው፣ ሌሎቹንም ብትጠይቂው አሁን ፓርቲው ባለው ቁመና wonderful ነው። ሲታሰሩ ምናልባት አምስት ቢሮዎች ነው የነበሩን፣ 10 ቢሮ አለን አሁን ትልልቅዬ። ከዛ አልፎ አዲስ አበባ ላይ ብቻ ነበር ከ5 ወር በፊት የነበር ነው። አሁን በሀገር አቀፍ rebrand ለማድረግ በሚል በሰሜንም በደቡብም በምስራቅም በከፍተኛ ሁኔታ እንንቀሳቀሳለን። ድጋፍ chapter ኦቻችን አለመቀዛቀዝ ማሳየት ከኢትዮጵያም ከዓለም አቀፍ የድጋፍ ተቋማት ጋር አብረን ሰላማዊ ሰልፍ ለመጥራት ዝግጁ ሆነን እንሄዳለን። ግን difference ኡ ምንድን ነው? አየሽ፣ ከዚህ ቀደም ኮቪድ የሚባል ነገር የለም ነበር። Anyone would go and protest ያደርግ ነበር። አሁን ግን ኮቪድ አለ። ከኮቪድ ጋር የተያያዙ የተለያዩ protocols አሉ። እነሱ ደግሞ የሚፈልጉ ሁለት ሌላ ተጨማሪ ደግሞ የሀገራችን ነባራዊ ሁኔታ ነበረ። በተለይ ከ TPLF ጋር ከኦነግ ጋር ተያይዞ ያሉ ነገሮች እና እነዛኞቹ ነገሮች ደግሞ ራሱን ችሎ ለነዛ instrument ለመሆን እንዳይቻል የምናደርገው ከለላ ነበር። እነዚህም protest ኦች እነዚህ የምናደርጋቸውን ነገሮች እነዛ ጸረ ሰላም የሆኑ ለሀገር መፍረስ instrument ለማድረግ ጭምር የሚፈልጉ አልሰጠናቸውም። የእነሱ ክስም ጭምር ካልሆነ በስተቀረ በእኛ ግንዛቤ ባልደራስ የታሰበ የተፈለገው በመንግስት ማዳከምና ማጥፋት ነው። ከዛ ደግሞ ሌሎች ደግሞ የተመኙለት ነገር ነበረ። እኛ በምናደርገው protest ቆመን ከሆነ እንደ መጠቀሚያ አድርጎ የራሳቸውን ፍላጎት ለመጫን እሱንም ነፍገናል እና የማንንም ፍላጎት አላሳካም። ባልደራስ ራሱ በራሱ በቁመናው ነው ያለው እና አሁን ግን እንዳልኩሽ ብዙ ነገሮችን አድርገናል። Restructure በደንብ አድርገናል፣ አጠናክረነዋል። መሪዎች እንግዲህ ከዚህ ቀደም በኢትዮጵያ ታሪክ ታውቂ ከሆነ ፕሮፌሰር አስራት ሲታሰሩ መአሕድ ፈርሷል። ቅንጅት መሪዎች ሲታሰሩ ቅንጅት ፈርሷል።
ወይዘሮ ብርቱካን ሲታሰሩ አንድነት ፈርሷል። ያ ነበረ ለእኛም እጃችን ላይ የተቀመጠ የነበረው በባልደራስ ላይ አንዱንም ነገር አላገኙትም። በአባላት መካከል faction መፍጠር አልቻሉም። ደጋፊዎቹም አባሎቹ ሁሉም አሉ። የበለጠ እንደውም በቁጭትና በእልህ ነው ብዙዎች የሚሰሩት። ምክንያቱም መሪዎቻችንን አሳስረን እንደምትዩ reluctant ሆኖ መቀመጥ አይቻልም። እኔን ጨምሮ ይህን ያህል ጊዜ ሰጥቼ አላውቅም ነበረ። መሪዎች ሲታሰሩ ግን እጅግ በጣም ከፍተኛ ቁጭት ነው የከተተብኝ። የተሻለ ምናምን ነገር የተሻለ ስርዓት ይመጣል ብለን እናስብ ነበር። ግን እንግዲህ አንድ 15 16 ዓመት ሆነኝ ሁል ጊዜ ቃሊቲ ነው የመላለሰው ይፈቱ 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 በሚል። እና ይሄ ራሱን ችሎ extra commitment እና ቁርጠኝነት ከቶብናል። ይሄ በእያንዳንዱ አባል ላይ ያመጣው ነው። ይህንን ነገር እያየሽ ዝም ብለሽ አርፈሽ መቀመጥ እንድትችይ የሚያደርግ አይደለም፣ ወይም ደግሞ reluctant እንድትሆኚ የሚጋብዝም አይደለም። የበለጠ እልህ ቁጭት እንዲይዝሽ ያደርግ እንደሆነ እንጂ በዚህ ሁኔታ ላይ ነው አባሉ ያለው። በጣም disciplined ም ሆኗል።
በምታስቡት ልክ አዲስ አበባን ብታሸንፉና የማስተዳደሩ እድል እናንተ እጅ ላይ ቢወድቅ አዲስ አበባ ላይ ምን የተለየ ነገር ትፈጥራላችሁ? ምን ለውጦችን ለማምጣት ሀሳብ ታስባላችሁ?
በሁለት መንገድ ነው። መጀመሪያ የአመራር ስርዓቱ መቀየር አለበት ነው። የስነ ልቦናውን የተረዳ ባለፈው 30 ዓመት አዲስ አበባ አንድም ጊዜ አዲስ አበቤን ስነ ልቦና የተረዳ አስተዳደር ኖሮት አያውቅም። እሱን አንድ ብለን ማምጣት እንጀምራለን ነው። ስለዚህ ምን ሆነሃል፣ እንዴት እንፍታው፣ እንዴት እናድርገው የሚል አመራር ማምጣት አንደኛው በተለይ ባለፈው 30 ዓመት ከነበረው በተቃረነ የምንጀምረው የምናነበረው ነገር ነው። ሁለተኛ መሰረታዊ የሆኑ ጥያቄዎች አሉ። እንደምታወቀው ሜትሮፖሊታን ነው። እዚህ ያለው ማህበረሰብ ሳይኮሎጂ ዓለም አቀፍ ሳይኮሎጂ ያለው ነው። ያ ማለት የዲፕሎማቲክስ ከተማ በመሆኗ፣ የአፍሪካ ህብረት ከተማ በመሆኗ፣ እንደገና የተባበሩት መንግስታት ከተማ መሆኗ፣ የተለያየ ነገሮች access infrastructure በደንብ infrastructure መሆኑ ዓለም ላይ ያለው ነገር እዚህ ያለ ሁሉ ነገር በዛ ደረጃ ማስኬድ የምንችልበትን ማህበራዊ ኢኮኖሚ ስርዓት መዘርጋት ይጠበቅብናል። እሱን እንዴት ነው የምናመጣው ላይ ነው ብዙ የኛ ዋና ምልከታ እንጂ አዲስ አበባን ዝም ብሎ የኢትዮጵያ ከተማ አድርጎ መተው ብቻ ሳይሆን የዓለም አቀፍ ከተማ ማድረግ ላይ ነው። ዓለም አሁን ካላት ከግንዛቤ እያንዳንዱ አዲስ አበባ ውስጥ የሚኖረው ማህበረሰብም ሆነ አዲስ አበባ ውስጥ ገብቶ የሚወጣው ጭምር demand የሚያደርገው ነገር አለ ከዓለም ከተማነቱ አንጻርና ለሱ የሚመጥን የ socio economy policy implement መደረግ አለበት የሚል እምነት አለን። እሱን ማስተካከል አለብን። እዛ ውስጥ ደግሞ እንዳልኩሽ ሰፊ ህዝብ አለ። በተለይ በጣም ብዙ ወጣት፣ ያ ወጣት ደግሞ እጅግ በጣም ብዙ የስራ እድል የሚፈልግ ነው። ስራ እድል የሌለበት በሱስ በዙ ወጣት ደግሞ የሚዳክርበትም ጭምር ነውና ከዛ አውጥተን ወደ ተሻለ ተስፋ እንዲመጣ እናደርገዋለን። ግን በእኛ ፖሊሲ መሰረት ዜጎች እንዲሰሩ encourage የሚያደርግ ነው። እያንዳንዱ citizen has a touch በዚህ ሀገር ኢኮኖሚም ማህበራዊ ጉዳይ ውስጥና እሱን encourage ማድረግ ነው ያለብን። በዚህ ሂደት ውስጥ ተጠቃሚ ማህበረሰቡ ማድረግ እንችላለን በሚል ነው። እሱ ዝርዝሮቹ ላይ definitely ወደፊት እንመጣባቸዋለን።
ከንግግሮት እንደተረዳሁት አዲስ አበቤ የሚባል ማንነት አለ ብለው ያስባሉ?
እንዴት ለማለት እንደፈለግኩ ላስረዳሽ። Just because የአንዳንዱ ሰው ይህንን የዚህ አዲስ አበባን ጉዳይ እንደዚህ ነው ምናምን ስንነሳ ወደ ጽንፍ ለመውሰድ ይሞክራሉ፣ ወይም ደግሞ የዘር የምናምን አይነት ነገር ለማድረግ ይፈልጋሉ። እሱ አይደለም ዋናው ነገር። ለምሳሌ ሁሉም ሰው በራሱ በራሱ demand የሚያደርገው ነው። በፖለቲካውም በሚኖረው ተሳትፎ፣ በማህበራዊም በኢኮኖሚ ውስጥ በሚኖርበት አካባቢ ወይም ግዛት ላይ እንዲደርስ እንዲሆን የሚፈልገው አለ። ያን ጊዜ አዲስ አበቤ እንዳልኩሽ ይሄ አዲስ አበባ የምንለው ግዛት ማለት ነው የሚኖረው ነዋሪ አዲስ አበባ እንለዋለን ማለት ነው አይደል? አዲስ አበባ ውስጥ የሚኖር አዲስ አበባ ነዋሪ ያ ዜጋ በዲፕሎማቲክ ከተማ በመሆኑ አዲስ አበባ ለአፍሪካ ህብረት፣ ለተባበሩ መንግስት ለምናምን ሲሆን ገብቶ የሚወጡ እኮ አሉ። ከነሱ ጋር የሚኖረውና infrastructure ኡ ደግሞ highly infrastructure ሆኗል ከተማው ለነዚህ ሁሉ access ሲያደርግ። ስለዚህ እዚህ ውስጥ የሚኖረው ማህበረሰብ የሚያስበው አስተሳሰብ እንዳለ ማለት ነው። ከዘርና ከእንትን ምናምን ማንነት ያልፍና ዓለም አቀፋዊ አስተሳሰብ ይኖረዋል። እንደ ሜትሮፖሊታን ስለሆነ አዲስ አበባ እና እዛ ውስጥ ያለው demand የሚፈልገው አስተዳደር አለ፣ የሚፈልገው የኢኮኖሚ ስሪት አለ፣ የሚፈልገው ማህበራዊ ስሪት አለ። ይህንን የማያቅ ሲመጣ በዛ ስነልቦና ሳይሆን ሁሉ ነገር እንደዚህ አድርግ፣ ይህን እንደዚህ አድርግ ምናምን በሚለው መንገድ አይፈታለትም። ይህንን ስነልቦና አሁን እምልሽ ቅድም ያነሳሁልሽን በዛ ስነልቦና የተቃኘ አመራር መጀመሪያ ማምጣት አለብን። ፖለቲካ ስሪት ማምጣት አለብን። ባልደራስ ይህንን ሲመጣ ያንን ነው deliver ማድረግ መጀመሪያ የሚጀምረው ነው። ከዛ ይቀጥልና በዛው መንገድ ማህበራዊውንም ኢኮኖሚያዊ ችግሮቹንም ለመፍታት መጣር አለብን። Assuming that አዲስ አበባ ዓለም አቀፋዊ ግንዛቤ አለው። ይሄ የሆነው እኮ ምናልባት ይሄ ባህር ዳር ላይ ላይሆን ይችላል እኮ፣ ይሄ access ስለሌለ ማለት ነው። ዓለም አቀፋዊ access ኡ የለውም እዛ። ይሄ ግን access ኡ አለው። ይሄን access ሲጠቀም ሲጠቀም ወደዛ ከፍ ብሏል እና ያንን መልስ መመለስ የሚችል የኢኮኖሚ፣ ያንን መልስ መመለስ የሚችል የማህበራዊ ፖሊሲዎች deliver ማድረግ አለብን። እሱ ደግሞ ዜጎችን ተጠቃሚ ማድረግ አለበት ነው።
የሁሉም ናት ብላችሁ ከተነሳችሁት ጋር አይጋጭም ወይ የሚል ጥያቄ እንዳያስነሳባችሁ።
የሁሉም ነው ስንል እኮ ገብቶ የሚወጣውን ማለታችን ነው። አሁን ሲመጣ አይ አንተ ጋምቤላ ስለሆንክ አዲስ አበባ መምጣት አትችልም አይደለም። ስንሰራ የሰራ ነው። በዘመናት መካከል ጋምቤላው ሰሜንም ያለው ደቡብም ያለው ምስራቅም ደቡብ ምዕራብም ያለው ነው። እነዚህ ተሰባስበው ሰሩትና accessibility ዋ ደግሞ ዓለም አቀፋዊ ነው ተፈጠረች እኮ። ይህንን ምናልባት አባቶቻችን ይህን አስበው ሊሆን ይችላል፣ የታሪክ አጋጣሚ ሊሆን ይችላል። የአፍሪካ ህብረት መቀመጫ ሆነች፣ የተባበሩት መንግስታት መቀመጫ ሆነች፣ የሌሎችም የዓለም አቀፍ ተቋማት center ሆነች። ይሄ የሰጣት እድል አለ አይደለ? እዚህ እድል ውስጥ ሌላው መጥቶ ይጠቀማል። ልክ ፈረንሳዊ መጥቶ እዚህ ሀገር ውስጥ ለስራውን ሰርቶ ምን ብሎ እንደሚሄደው ሁላ ከሰሜንም ከምዕራብም ከደቡብም ያለው ይመጣና ይኖራል። ሁሉም መኖር ይችላል። እዚህ ውስጥ ተዋህዶ በዚህ ውስጥ እየኖረ እያደገ ይሄዳል። ራሱንም ማስተማሩንም ማሳደጉንም ማጎልበቱንም በዚህ ውስጥ ይመጣልና እዚህ ውስጥ መግባት ማለት እንጂ አዲስ አበባ ልክ ስትገቢ you become እንደዛ ማለት ነው። ከየትም ቦታ ትመጫለሽ። ከዛ ለዛ system ራስሽን expose ታደርጊያለሽ። እዛ system ውስጥ ራስሽን adjust ታደርጊያለሽ ማለት ነው። በዛ system ውስጥ ራስሽን አዋቅረሽ መሄድ እንደማለት ነው።
መልካም። አዲስ አበባ ክልል ትሁን የሚል ጥያቄ አላችሁ። እስቲ መጀመሪያ ጥቅሙ ምንድን ነው፣ ለምንስ አስፈለገ የሚለውን ያብራሩልኝና ወደ ቀጣይ ጥያቄዎች አሉ።
እንግዲህ ራሱን በራሱ ያስተዳደር ነው። የትኛውም አካባቢ ስትሄጂ አሁን ባለው ዲሞክራሲው ዞሮ ዞሮ ራስን በራስ ማስተዳደር ማለት ነው። ራስን በራስ ማስተዳደር ምን ላይ ግዛት ያስፈልጋል አይደል? የቱን ነው ራሴን በራሴ የማስተዳደረው የቱን ነው የሚለው ጥያቄ አልተመለሰም። ተንጠልጥሎ ተቀመጠ። ሲፈልግ ፌዴራሉ አስተዳድራለሁ ይላል። ሲፈልግ ክልል አስተዳደሩ መስተዳድሩ አስተዳድራለሁ ይላል። እዚህ ግልጽ አይደለም boundary ስለሌለው። እዚህ ውስጥ ደግሞ ባለቤት ነኝ፣ ይሄንን ቦታ ጠበበ፣ ከፋ፣ እንደዚህ ያለ የሚል አለ። ስለዚህ ይሄ define መሆን አለበት። ራሱ ነው boundary ውን ጭምር ራሴን አስተዳድረው ከዚህ እስከዚህ ያለውን ቦታው define አልደረገለትም ነበረ። So we should have to define ይሄንን ቦታ ብለን ይሄ አለመሆኑ በሞግዚት እንዲተዳደር አድርጎታል ከተማውን። አሁን ግን እንደዛ ሲሆን ይሄ በሞግዚትነቱ ይቀር ራሱን በራሱ የሚያስተዳድርበት ግዛተ መሬትም ጭምር ይኖራል፣ ያሟላል ማለት ነው።
እዚህ ጥያቄ ላይ አብሯችሁ የሚሰሩ የተለያዩ የፖለቲካ ፓርቲዎች ነበሩ በህብረት ምን ደረሰ? እነማን አብሯችሁ ቀጠሉ? ከነማን ጋር ተለያያችሁ?
አሁን ቅድም ካነሳሁልሽ ውስጥ እነዚህ ናቸው እና exactly እነማን ምናምን የሚለውን አላውቀውም። ምክንያቱም ከኛ ከወጣና ለብቻ ራስ ስራ አስፈጻሚ አድርገው ግን መጀመሪያ ላይ 8 ፓርቲዎች ነበሩ አብረው እየሰሩ የነበሩ። ከዛ ግን ከፍ እያለ ቁጥሩ እንደሆነ አውቃለሁ፣ ከ8 እንዳላነሰ ተገናኝተው memorandum of understanding በምን እንደሚያስማማቸው እሱ ብቻ ሳይሆን how we can implement ጭምር እየተነጋገሩ draft እያደረጉ እንደገናም ደግሞ የመስማሚያውን ነገር craft እያደረጉ ነው። በዚህ ሳምንት ይጨርሳሉ ብለን እናስባለን። ሌሎችም ደግሞ interested የሆኑ አሉ ከዚህ ጉዳይ ጋር። እውነት ነው የሁላችንም ይሁን የሁላችንም የሆነው የተወሰነ ክልል ሊኖር ይገባል እና እሱ እንቀበላለን በሚል አብረው እየሰሩ we'll see እንግዲህ the coming 2-3 weeks ስንት ናቸው ምናምን የሚለውን define እናደርጋለን። እንደሚታወቀው የወጡም ይሄ ባለፈው በእንትንም clean የሆኑ አሉ፣ ህጋዊ የሆኑ፣ ከዛ እንትን ያላረጉ። ለምሳሌ አብሮነት የሶስት የአራት ፓርቲዎች ነው መሰለኝ ያን ነበረ፣ ኢዴፓ ነበረ፣ ህብር ነበረ፣ ህብር አለ። አሁን እንደዚህ ኢሃንና ኢዴፓ ወጥተዋል፣ ተሰርዘዋል መሰለኝ። ስለዚህ እነሱ ወጥተዋል። ሌሎች ደግሞ እንደዚህ መግባት የሚፈልጉ አሉ።
በጥያቄው ዙሪያ ሀሳባቸውን ቀይረው የተለዩአችሁ ፓርቲዎች አሉ?
እንግዲህ መጀመሪያ አካባቢ ላይ ጥያቄው detail ውስጥ ሳንገባ ነው actually የኛው ጋር አይ አሁን it's not our priority ያችን ወይም ቅድሚያ የምንሰጠው ጉዳይ አይደለም በሚል ኢዜማ መጀመሪያ invite ስናደርግ በተቻለ መጠን concern ያደርጋቸዋል የምንለው የጠራ ነው እና አዲስ አበባ ላይ በ stake ወይም መሰረት አለን ከሚሉት ጋር ከዛ ውስጥ አንዱ ኢዜማ ነበር። ግን እነሱ priority አንሰጠውም ይህንን ጉዳይ ለጊዜው እናንተ እንደምታዩት አናየውም ብለዋል። Definitely እንደው ወደ ፊት ቆይቶ ምናልባት priority የሚያሰጥም ነው ብለው ሲጨነቁ join ማድረግ ይችላሉ። ግን so far አሁን ለጊዜው የለም።
እዚህ ጉዳይ ላይ ሌላው መነሳት የሚችለው ጥያቄ ህገ መንግስቱ እስካልተቀየረ ድረስ ጥያቄያችሁ applicable የመሆን እድሉ አይኖረውም። ምክንያቱም ህገ መንግስቱ ላይ በግልጽ አንቀጽ ክልል መሆን የሚችሉት ብሔር ብሔረሰቦች ብቻ ናቸው ይላል። አዲስ አበባ ደግሞ ይሄ ነው የምንለው ብሔር ብሔረሰብ የለምና እንዴት አድርጋችሁ ነው applicable የምታደርጉት? ወይስ ቅድሚያ የህገ መንግስቱን መቀየር advocate ታደርጋላችሁ?
በህገ መንግስቱ የሚከለክለን ነገር የለም። ምንም እንደዛ ብሎ የሚከለክል ነገር የለም። እንደሱ ሳይሆን ይህንን ክልል ምክር ቤቱ ለፌዴሬሽን ምክር ቤት ያቀርባል። ፌዴሬሽን ምክር ቤቱ ከከለለ ከዛ ሪፈረንደም እንዲከናወን ያደርጋል ነው ህገ መንግስቱ ላይ የሚለው እና we can በሱ መንገድ እናደርጋለን ነው የኛውን ጥያቄ። አየሽ matter of fact ሆነና
ክልልነት መጠየቅ የሚችሉት ብሔር ብሔረሰቦች ብቻ ናቸው ከሚለው ጋር እንዴት ሆነ?
የማንነት ጥያቄ ነው።
Okay።
የማንነት ስለሆነ እንደዛ ነው እኛ የምናነሳው። እና አሁን ይህንን ብዙ ሰው concerned የሚሆነው ይህንን ጥያቄ መጀመሪያ ማጽደቅ ያለበት ክልል ምክር ቤቱ ነው። So ክልል ምክር ቤቱ ካጸደቀ በኋላ ይህንን ጥያቄ ቀጥሎ ወደ ፌዴሬሽን ምክር ቤት ይዞ ትሄዳል። ስለዚህ ይህንን ደግሞ አሁን ያለው ክልል ምክር ቤት ተቀብሎ ሊያጸድቅላችሁ አይችልም የሚል ነው የብዙዎች ጥያቄ የሚነሳው። እኛ ደግሞ ምንድነው የምንለው? Of course አዎ እንደዛ petition እናስፈርማለን እያንዳንዱ citizen እያልን ያለ ነው። ዜጎች እንዲህ ነው ካሉ በኋላ ያንን petition ወስደን ለምክር ቤቱ እንሰጣለን። እንዲህ ነው የዜጎቹ concern። ስለዚህ petition ኑን ፈርመዋልና ይህንን cause ኦቻቸውን ተነጋግራችሁ ክልል እንዲሆን ያነሱትን ተነጋግራችሁ ለምክር ቤቱ ለፌዴሬሽን ምክር ቤቱ አቅርቡ ነው። ግን ሌላ ደግሞ እኛ ሁለተኛው አማራጭ ያለን በዚሁ እንታገልና ዜጎች ዞሮ ዞሮ ለምክር ቤት አይደለ ዜጎች ይህንን ጥያቄያቸው እንደ አንድ ማታገያ አድርገው ወስደው የሚመርጡትን ፓርቲ ባልደራስ ወይም ከሌሎች ጋር አብረን የምንሆነው በዛ አግባብ ይምረጡት። ከመረጡት በኋላ very much simple፣ ከዛ በኋላ ክልሉ ለፌዴሬሽን ምክር ቤት ማቅረብ ይችላል። ከዛ ፌዴሬሽን ምክር ቤት ያንን የክልልነት ጥያቄያችን እንዲቀበል ማስገደድ ነው። ግን እንዳልኩሽ አሁንም የሌሎችን willingness demand ያደርጋል። ስለዛም ነው በሀገር አቀፍ ደረጃ ይህንን ጥያቄ raise ማድረግ ካልቻለን የአዲስ አበባ የክልልነት ጥያቄ በአግባቡ አይፈታም። ስለዚህ ነው ከኢዴፓ ጋር ማን ነው ከመኢአድ ጋር፣ ስለዚህ ነው ከሌሎች ፓርቲዎች ጋር በሀገራዊ ጉዳይ ላይ working strongly ይህን ጥያቄ በዛ መንገድ ማስፈታት እንችላለን። ሰላማዊ ብቻ ሲሆን ማለት ነው። በሌላ መንገድ እንዳየሽ ነው እዚህ ሀገር ክልልነት በእሱ አግባብ ሳይሆን ሌሎች በጉልበት ነው ምናምን እያዙት ያለው፣ እሱ አያስፈልግም። እንደዛ አይነት ነገር ውስጥ መግባት ዲሞክራሲያዊ በሆነ መንገድ ብቻ ጥያቄ አለን፣ ያ ምላሽ እንዲያገኘን እንፈልጋለን። ያንን በዛ አግባብ እንዲመለስልን ነው despite all those things ማለት ነው እንጂ በዚህ ሀገር እንዳልኩሽ በፌዴሬሽን ምክር ቤትና በክልል ምክር ቤት ውሳኔዎች አይደለም ክልልነት ሌሎች እያገኙ ያሉት።
ምናልባት ተመልካቾቻችን ግር እንዳይላቸው የአዲስ አበባ ጥያቄ የማንነት ጥያቄ ሆኖ መመዝገብ ይችላል የሚለው ላይ ትንሽ ማብራሪያ ሰጥተውኝ ቢያልፉ።
አልገባኝም።
ክልልነት ለመጠየቅ ብሔር ብሔረሰብ መሆን አለባቸው ይላል ህገ መንግስቱ ስሎት የማንነት ጥያቄ ሆኖ ማለፍ ይችላል ብለውኝ ነበርና እሱን ማብራሪያ።
አይ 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 እንደሱ አይደለም ያልኩሽ እኮ።
እሺ።
Clear እንዲሆን ብዬ ነው።
አይ፣ የማንነት ጥያቄን ሲያነሱ ነው። በዛ የሬፈረንደም መጠየቅ ማንም ይችላል እኮ፣ በወሰን ዞንም ይሁን ምንም ይሁን ብሔር ብሔረሰብ ስለሆነ አይደለም። ማንም ሰው ይጠይቃል። እሱ ይላል እኮ የማንነት የማንም ዜጋ ወረዳዎች ወረዳ ካልሆንኩ ብለው ይጠይቃሉ አይደለ? የብሔር ብሔረሰብ ጥያቄ አይደለም። ዞኖችም እንደዛው፣ ክልልም እንደዛው። ስለዚህ ይሄ ብሔር ብሔረሰቦች ጋር ተያይዞ ብሔር ብሔረሰብ ነን ምናምን ብለው የሚያነሱት የማንነት ጥያቄ ነው። እኛ ይሄ ክልል ለመሆን እንችላለን፣ አሁን ባለን አግባብ እንችላለን። ስለዚህ ይሄንን ተቀበሉልን ክልል መሆንን ብሎ ይጠይቃል። እዛ ውስጥ ብሔር ብሔረሰብ ነህ እንደዚህ ነህ ምናምን አይደለም። ይሄንን እንጠይቃለን። ይሄንን by the way አዲስ አበባ እኮ ራሱ በፌዴሬሽን ምክር ቤት ውክልና የለውም እኮ ሲጀመርም። ይሄ ራሱን ችሎ በዚህ ሀገር ውስጥ እንግዲህ ፌዴሬሽን ምክር ቤት የበጀት ቀመር ሌላ ነገር ምናምን የሚያወጣለት ለዚህ ሀገር እሱ ነው። ግን አዲስ አበባ is not belonging there፣ ውክልና የለውም በፌዴሬሽን ምክር ቤት ውስጥ። ይሄ ራሱን ችሎ የበለጠ ይህንን በዚህ ሀገር ያለን ውክልና በሞግዚት ለምን አደረገው የሚለውን የሚያሳይ ነው። እና ድሬዳዋንም of course ይጨምራል ይሄ ነገር። Same thing ነው። እነሱ በፌዴሬሽን ምክር ቤት ላይ ውክልና ያለው just በቻርተር ብቻ ነው የሚተዳደሩት፣ በከተማ ቻርተር ነው የሚተዳደሩት እና ከሱ ጋር አይደለም የሚገናኘው ነው። እኛ ክልል ለመሆን እንችላለን። ክልል ለመሆን ደግሞ የሚያስፈልገው እንዳልኩሽ ይህንን ጥያቄ ለክልል ምክር ቤት ማቅረብ፣ በክልል ምክር ቤቱ ደግሞ ሲቀበል ክልል ምክር ቤቱ ያንን ለፌዴሬሽን ምክር ቤት ያቀርበዋል። ፌዴሬሽን ምክር ቤት ይታይ ካለ ያን የሚታይበት ውሳኔ ያሳልፋል።
መልካም። አዲስ አበባ ዙሪያ ስለሚፈናቀሉ ገበሬዎች ወይም ደግሞ ተፈናቅለዋል ተብለው አሁን መልሰው የካሳ የሚከፈላቸውና የመሳሰሉት፣ ይሄ በአዲስ አበባ ላይ የመፈናቀሉ የመልሶ መስፈሩ ጉዳይ ላይ ባልደራስ አዲስ አበባ ላይ ትኩረቱን አድርጎ እንደሚሰራ ፓርቲ ምን አቋም አለው?
እንግዲህ መጀመሪያ ላይ አንዱ አሁን እኮ እያከራከረ ያለው አስቀድሞ ሲነሱ የተነሱት ካሳ ተከፍሏቸዋል ነው። በካሳ ባለፈው ተነቅለዋል በሚል unnecessary የሆነ ለዝርፊያ የሚመች opportunity አሁን እየተፈጠረ ያለው፣ የሌሉ ሰዎችን ያልነበሩ ሰዎችን እነንትና እንዲጎሏቸዋል ብሎ ይጠይቃሉ። If የካሳ ትክክል አይደለም ከሆነ በሱ አግባብ ነው መፈታት ያለበት። ስለዚህ ጨመርለት፣ እንደዚህ ስተካከልለት፣ እንደዚህ ውጣ የሚል መፍትሄ ለማምጣት መሞከር ነው። ግን አሁን እንትና እኮ የእንትና ልጅ እዚህ ጋር መሬት ነበረው በሚል ስም መሬት እየተወረረ ነው። ይሄ ውስጥ ብዙ ነገር አንዱ የ demographic ለውጥ ለማምጣት የሚደረግ ጥረት አለበት አንደኛው። ሌላኛው ሌላው ለፍቶ በባለቤት ለመሆን ጭምር ኮንዶሚኒየሙንም ሌላውን ነገር ለማግኘት የሚያደርገው abandon ተደርጓል፣ ተገፍቷል። ይሄኛውን ነው እኛ እየተቃወመን ያለ ነው። For that matter እኮ ይህ አካባቢ እንዳለ የነበሩ የአዲስ አበባ ነዋሪዎች ነበሩ። ከዚህ እንዳለ ተነስተው አንዳንዱ መናፈሻ ሆኗል እኮ 5 ዓመት 6 ዓመት ለልማት ሳይሆን ምንም እነሱም ስራ አጥቶ ተገፍቶ ምናምን ቆይቷል። ይሄኛው ስለምን አልታየም? Injustice ነበረ በዚህ ሀገር ውስጥ በአጠቃላይ በነበረው። ያንን injustice properly ነው እንጂ ከፈታ የምንፈታው። አሁን እኔ ስልጣን ኦሮሞ ስለሆንኩ ይዣለሁና ትላንትና ኦሮሞ የሚናገሩ ኦሮሞኛ የሚናገሩ ሰዎች ተባረዋልና እነሱ መካስ አለብኝ በሚል የሌለ የአየር ላይ እያንጠለጠሉ ማምጣት injustice ነው፣ ፍትሃዊ አይደለም፣ ትክክልም አይደለም። ተጎድቷ ትክክል አይደለም ከተባለ 10 ብር የሰጠቱ ስህተት ነው ከተባለ ስንት እናድርግለት? 5 ብር ይጨመር፣ 20 ብር ይጨመር ወይንስ ሌላ ነገር ብሎ እናገራለን እንጂ የሌለ እያመጣ ሌላ መሬት ያለ አግባብ እንትን እያደረግን መስጠቱ ትክክል አይደለም፣ injustice ነው፣ ፍትሃዊ አይደለም ነው የኛ ዋና።
እሺ፣ የአዲስ አበባ ነዋሪዎች ለጋራ መኖሪያ ቤቶች ወይም ኮንዶሚኒየም ተመዝግበው ያልደረሳቸው የነበሩ ሰዎችን ስትመዘግቡ ነበር በአንድ ወቅት። ምን ደረሰ? I think በጣም አንገብጋቢ።
እውነት ነው። እንግዲህ ምንድን ነው ያደረግነው? ዋና ዓላማም በጣም ብዙ concern ያላቸው ለብዙ ዓመት ለ15 ዓመት ለ10 ዓመት እና ከዛ በላይ ሲቆጥቡ ምን ሲያደርጉ ነበሩ ዜጎች ብዙ። እነዚህን ዜጎች ጥያቄዎች እነማን ናቸው፣ ምን ሆኗል፣ ምን ደርሷል የሚለውን ነው እንትን stats ለመውሰድ የሞከርን የነበረው። ያን ስንመዘገብም የነበረው ምን ያህል በጣም ትልቅ ቁጥር እንደሆነ አይተናል። Concern በጣም የሆነ እዛ ውስጥ ሆኖ እንግዲህ ተቃዋሚ እዛ ብሄድ እንደዚህ ጥያቄ ባነሳ ልገፋ እችላለሁ፣ ሌላ ነገር ልደረግ እችላለሁ፣ እንደዚህ ሆናለሁ ምናምን ብሎ ያሰባል።
ግን እሱን እንደ አጠቃላይ ምን ያህል እንደሆነ ቁጥሩን ያዝን፣ ግፊታቸው ምን እንዴት አድርገን እንፍታ ብለን ከእነሱ ጋር ተመካከር። ከብዙዎቹ ጋር የተለያየ ምላሽ ነው ያለው። አንደኛው ይህንን ይዘን መንግስትን complain እናርግ እንዲሰጠን የሚል ነው፣ እንዲሰጣቸው የማድረግ ነው። ሁለተኛው ደግሞ ይሄንን ነገር injustice ኡን እንቀልብስና አዲስ ስርዓት እናነብርና በምናመጣው ስርዓት ውስጥ አግባብ ያለው መፍትሄ እናምጣለት፣ ሁሉንም fairly ማስተናገድ በሚችለው መንገድ። እዚህ በሁለቱም መንገድ አሁን እየሄድንበት ነው። አሁን እንዳልኩሽ ከምርጫ በኋላ እንዲህ እንዲህ አይነት ነገር concern ኦች አሉ፣ እነዚህን አግባብ ያለው ምላሽ መስጠት እንችላለን በሚለው፣ ስለዚህ ለምርጫ ለምናምን ከምንታገልባቸው ነጥቦች አንዱ ነው ማለት ነው። በዚህ ሂደት ውስጥ ደግሞ ደጋግመን በሚዲያም በምንም እንደምንገልጸው ይህን ያህል ዜጎች እንደዚህ ያልደረገላቸው፣ ቤት እየተሰጣቸው አይደለም፣ የአግባብ አይደለም ምናምን ብለን so far ስንገልጽ የነበረው ነገር ነው። አሁንም እየገለጽን አንቺም ጭምር የጠየቅሽው አይነት ነገር እንዲነሳ እያደረግን to be heard ማለት ነው።
ስለዚህ ongoing እየቀጠለ ያለ ነገር ነው። እሺ፣ አንዳንድ ሰዎች ባልደራስ ከእስክንድር ነጋ ጋር ሁሉ ነገሩ እሱ ላይ የተንጠለጠለ ነበረ። እሱ ሲታሰር ይቀዘቅዛል፣ ሲወጣ አጀንዳ ይሆናል፣ የከተማውን አጀንዳ ሰጪ ይሆናል ይሏቸዋል። እና ፓርቲያችሁ ምን ያህል መዋቅራዊ strength አለው? ምን ያህል መዋቅራዊ ጥንካሬ አለው?
እንግዲህ ይህንን መልስ የሚሆነው እንግዲህ እንደዚህ ሰርቻለሁ፣ እንዲህ አድርጌያለሁ፣ እንዲህ ነኝ ምናምን ብሎ ከመናገር በተሻለ የሚሆነው really አሁን ያለን ቁመና ላይ ማውራት ነው የሚሻለው። ማለት ያኛው ሰው እያየው በምን parameter ነበር መጀመሪያ ሳይቶት የነበረው፣ በኋላስ በምንድን ነው ይሄኛው ተቀዛቅዟል ብሎ የተናገረው የሚለውን አናውቀውም። እና ብሎ ጠቅለል ያለ ነው የሚሆነው። ምንድን ነበረ ፓርቲ ሲሆንና activism ሲሆን ይለያያል። ለምሳሌ እስክንድር የሰብአዊ መብት ታጋይ ነበር፣ አክቲቪስት ነበረ። ይሄ የኖረበት ነው ለዘመናት ሚዲያ ላይ ጭምር ሆኖ። When it comes ግን ወደ ፓርቲ ሲመጣ ይለያያል። ሁሉ ነገር ዲሲፕሊን ሆኖ ከአንድ ሰው ይወጣል፣ ወጥቷል እኮ እንደዛ ነው የሆነው የባልደራስ ነገር። እኔ አሁን አንቺ ጋር መጥቼ የማደርገው የማልናገረው እንደዚህ የማላረገው ትክክል የማይሆን ነገሮች ሁላ አሉብኝ some kind of እንትን የሚያደርገኝ። እና በፊት የነበረው activism እና የእንትን ላይ የሚቆይ የነበረው ወደ ፓርቲ politics ሲመጣ balance ያለ activism ነው በአንድ በኩል፣ በሌላ በኩል ደግሞ intellectualism structure መስራት አለብሽ፣ እንደ አደረጃጀት ፖሊሲ revise ማድረግ አለብሽ፣ ማውጣት አለብሽ። ለምን ይሆናል ማለት ነው። ዝም ብሎ ተነስቶ የሆነ ሰው እንዲሆነ ምናምን ብሎ አይናገርም። ከመናገሩ በፊት ምንድን ነው ምናምን ብሎ ወደኋላ review ያደርጋል አለ ምናምን የሚለው critics ይሰጣል። Critics ሲሰጥ ከምን ተነስቶ ማመዛዘን ይገባል ማለት ነው። ኃላፊነት ተጠያቂነት አለበት ተቋማዊ ስለሚሆን። ከዛ alternative ያቀርባል። Alternative በሁለት መንገድ ሊያቀርበው ይችላል። ምናልባት ለምርጫ ሊያስቀምጠው ይችላል። Okay ይችኛዋ በኋላ የምንታገልባት ናት፣ እቺ በኋላ ምርጫ ጊዜ ለህዝባችን እንዲህ ነን እንዲህ ነን የምናቀርበው ብሎ ይወስደዋል። ማደራጀት ይሰራል። ከላይ ከ top management አሁን ስመጣ የፖለቲካ ዘርፍ ኃላፊ ሆኜ ነው የመጣሁት። እንግዲህ በዚች ይሆናል ማለት ነው። ስለዚህ ፖለቲካ ዘርፍ ኃላፊ በከፍተኛ አመራር አለው፣ መካከለኛ አመራር አለው፣ የስራ አመራር አለው። እሱ structure በፊት ነበር አሁን የለም ከሆነ በፊት የቱ ጋር የተው ነበረ፣ እንዴት ነበር ምናምን ብሎ ማንሳት እንችላለን። ግን ለእኛ መጀመሪያ ፓርቲውን ስንመሰርት እስክንድር እንደነበረ ከፍተኛ አመራሩን ነበረ ገና አዋቀርን የነበረው። So ከሰኔ በኋላ አሁን መካከለኛ አመራሩንም አዋቅረናል። የስራ አመራር ደግሞ እየሰራ ነው። የስራ አመራሩ እየሰራ ነው ብዙ እንቅስቃሴውንና በፊት ይሞቃል በፊት ይቀዘቅዛል የሚለው የፖለቲካ ስራ እንደዛ እንደሆነ ያልተገነዘበ ካልሆነ በስተቀር እንግዲህ በሶስት ነው የምንከፍለው። አንደኛው የፖሊሲ የጭንቅላት የምንለው ነው፣ ማህበራዊ ኢኮኖሚና ፖለቲካዊ የሆኑ አማራጮችን critics ኡንም alternative ንም የሚሰራ department አለ። ሌላኛው የህዝብ communication foreign affair ጋር ምንድን ነው ከውጭ ግንኙነት ጋር ከህዝብ ግንኙነት ጋር ምናምን የተገናኙ ፓርቲውን ከህዝብ ጋር ለማገናኘት የውጭ ግንኙነት ለመስራት ነው። እሱ አንጻር አውሮፓም ሰሜን አሜሪካም እንዲሁም አሁን Far East ም እንደዚህም በአፍሪካ መዋቅሩን እየዘረጋ ነው። ስለዚህ በ diplomatic መልኩም just doing great። ይህን ሁላ እስክንድር ብቻውን ሊሰራው አይችልም። ብዙ machination አለው። አማራጭ በመስራትም እንደዛው party politics ሲሆን እሱ ነው የሚሰራው ማለት ነው። ከዛ አልፎ እንግዲህ የድርጅት ጉዳይ ምናምን ብለህ ስታነሽ ደግሞ ፓርቲ መዋቅር መስራት ነው። ከፍተኛ አመራር፣ ከመካከለኛ አመራር፣ ታች አመራር፣ እዛ ውስጥ አመራሩ ስታገቢ ሰው ታመጫለሽ፣ ያመጣሽውን ደግሞ ማብቃት ሌላኛው ሚና ይሆናል። ይሄ ፓርቲ ሚና ነው።
ከዛ አንጻር ፓርቲው ምን እየሰራ ነው ብሎ አባል ካልመጣ ምናምን ካልበስተቀረ ሌላው ሰው ውጭ ሆኖ ምን እንደሚሰራ አይታወቅም። አሁን መከላከያ ሲዋጋ ነው እንጂ የምናየው፣ ከዛ በፊት በየቀኑ የሚያደርጋቸውን እንቅስቃሴዎች፣ ይህን አደረገ፣ እንደዚህ ወጣ፣ እንደዚህ ስልጠና እንደዚህ ተሰጠ፣ ወደ ላይ ወጣ፣ ወደታች ወረደ፣ ይህንን እንደዚህ ያደረገ ምናምን የሚለውን አናየውም። Really መከላከያ አባል ከሆንን ግን we'll see እንደዚህ አይነት ነገሩን እና ፓርቲውን ለማየት ውስጥ ሆነሽ ወይንም ደግሞ ልክ እንደዚህ አሁን communicate ስናደርግ በሚኖረን መስተጋብሮች ውስጥ ካልሆነ በስተቀረ፣ ከዛ ባለፈ ደግሞ በአንድ ሰው የሚሰራ ማለት አሁን እስክንድር ቢኖርም የሚያደርገው የአጠቃላይ የምንሰራቸውን ነገሮች ወይ ሌሎች ነገሮችን እንደ እንትን ያደረገው ካልሆነ በስተቀረ የውጭ ግንኙነቱን፣ የህዝብ ግንኙነቱን፣ ከዛ አልፎ ደግሞ የድርጅት ስራውን፣ የፖሊሲ department ኡን፣ ትምህርትና ስልጠናውን፣ check and balance ኡን፣ ምክር ቤት አለው፣ ኦዲት አለው፣ እያንዳንዱን ነገር የምናደርጋቸውን ስራዎች ፋይናንስ የምናደርግበት ገቢ አለን፣ ወጪ አለን፣ ዲፕሎማ፣ ይህን ሁላ ማአት ሰው ነው የሚሰራው። እና ይህን ሁላ መጀመሪያ እስክንድር ብቻውን ይሰራው ነበረ ምናምን ማለት ካልሆነ በስተቀር አይደለም። እሱ አልነበረም፣ እንደሱ አይደለም። ግን እስክንድር ብለህ ብቻ የሚታወቅበት ነገር አሉ። ደግሞ በመጀመሪያ አንድ ዝም ብሎ የመጣ ሰው አይደለም በዚህ እንትን ውስጥና በዛ ሂደት ውስጥ የሚታወቅበት አንዱ prominent civil right promoter ነበር፣ አክቲቪስት ነበር። ስለዚህ በእነዚህ ትግል ውስጥ የነበረው ሚና ነው እና ያንን ስላላዩ ሊሆን ይችላል ብዙዎቻችን የፓርቲ ዲሲፕሊን ውስጥ ነው ያለን እና ያንን activism ኡ ላይ ያን ያህል ብዙ አይደለም፣ ግን እንታገላለን ብዙ።
ምናልባት አመሰራረታችሁ ለእንደዚህ አይነት ጥያቄዎች አጋልጧችሁ ሊሆን ይችላል። መጀመሪያ civic society ነበር አይደለ? በደንብ ሞቅ ያለ movement ነበር። ከዛ ነው ወደ ፓርቲ የመጣችሁት። እስቲ ስለ አመሰራረታችሁ ንገሩኝ።
እንግዲህ እኔ ፓርቲ ከሆነ በኋላ ነው የመጣሁት። ከዛ በፊት ሌላ ምዕራፍ ነበረው እና እንግዲህ አንዱ ምዕራፍ ከአዲስ አበባ ጋር ተያይዞ እነ እስክንድር ሌሎች ያሉበት የ civil activism ነው የነበረው። እንደ ሲቪክ ነው፣ አዲስ አበባ ጉዳይ ያገባኛል፣ ይመለከተኛል የሚል civic activist group ነበረ። በእያንዳንዱ ነገሮች ውስጥ እንደዛ ሆኖ የሚያደርግ እንግዲህ ያ እንደሚታወቀው civic activist የሚያደርገው ህዝብን ማንቃት እና በደሎችን ነቅሶ ማውጣት ነው፣ መፍትሄ እንዲበጅላቸው። በዛ ወቅት አዲስ አበባ ላይ እንዳየሽው ማአት ጩኸት ነበር፣ ማአት ችግር ነበር። ግን ያንን ጩኸት ህዝቡን ሰምቶ okay እንዲያደርገን አቅጣጫ እናስይዘዋለሁ ያለ ደግሞ የፖለቲካ ኃይል የለም ነበር። ያ ጩኸትሽ ወደ ፖለቲካ administrate ካልተቀየረ ከጩኸት ሆኖ ይቀር ነበር። ስለዚህ የሆነው በአንድ በኩል ያ concern ነበረ አዲስ አበባ ላይ የተነሱ፣ እነዛን concern ኦች የሚቀበላቸው ግን ሌላ አልመጣም ነበር፣ ሌላ ኃይል ማለት ነው። ስለዚህ እሱን የአዲስ አበባን concern፣ የአዲስ አበባን pain፣ የአዲስ አበባን ህመም ተቀብሎ ወደ administrative መፍትሄ ስለሆነ የሚያስፈልገው እንደዛ የሚያደርግ የፖለቲካ ኃይል ያስፈልግ ነበር። ባልደራስ ለዛ ነው ውልደቱ ወደ ፖለቲካ ኃይል transform ያደረገው፣ ያንን cause የሚቀበል ስላልነበር የአዲስ አበባን ሌሎች ኃይሎች ጋር በመተባበር ፖለቲካ ኃይል ነው ወደ መሆን transform ያደረገው።
እሺ፣ አሁን ፓርቲያችሁ በቅርቡ የራሱ የሆነ ልሳን እንደሚኖረው አሳውቋልና እስቲ ስለሱ ያጫውቱኝ። ህዝብ ግንኙነት ላይ more ለመስራት ያሰባችሁ ይመስላል።
ያ እንግዲህ ያው እንደነገርኩሽ ነው። መጀመሪያ ራሱን transform ያደርግ ነበር በተለያየ መንገድ። ብዙ ነው structure፣ ብዙ ሰው ኃይል ነበር የሚፈልገው፣ ብዙ resource mobilize ማድረግ ይጠበቅበት ነበረ። አጠቃላይ የሚያደርገውን እንግዲህ ወደ ምርጫ ሲገባ የሚያደርገውን ህዝብ ካላወቀ፣ ካልተረዳ፣ ምክንያቱም አንዳንድ ጥያቄዎች አንቺ ያነሳሽውም ምን እያደረገ እንደሆነ ህዝቡ ስላላወቀ ጭምር ነው። ዞሮ ዞሮ ፓርቲ የሚሰራው ለህዝብ ነው፣ የህዝብም ጭምር ነው ፓርቲው። ስለዚህ የህዝብ የሚሆነው ምን እንደሚያደርግ ሲያቅ አዲሱ ሲመጣ ሌሎቹም ደግሞ እዛው የሚያደርጉትን የተለያየ activity ዎች ለህዝብ የሚጠቅም activity ዎች ጭምር ስለሆኑ ለህዝብ ማሳወቅ ይጠበቅባቸዋል እና ከዛ አንጻር የህዝብ ግንኙነቱ በደንብ ጠንክሮ መስራት አለበት የሚል እምነት አለን። በተለያየ መስኩ constructive የሆኑ ነገሮች መፍጠር አለብን፣ ቻናል ማድረግ አለብን። ፓርቲው እየሰራ ያለውን ነገር ሀሳቦቹ እንዳለ ወደ ህዝብ ማውረድ አለብን። ህዝብ ሲመጣ እንግዲህ structure ውስጥ እንከተዋለን ነው የ PR ኡ ዋነኛ ዓላማ። የፓርቲው የቆመለት ምንድን ነው? ለምንድን ነው? ምንድን ነው የሚታገለው? ከየት ተነስቶ ወዴት ነው የሚደርሰው? በፖለቲካ፣ በኢኮኖሚ፣ በማህበራዊ ምን አይነት መፍትሄ ማምጣት ይፈልጋል? አማራጮቹስ? እነዚህን አማራጭ በአግባቡ ምላሽ መስጠት የሚችል አመራርስ አለው ወይ የሚለውን ጭምር ከህዝብ ጋር ለማስተዋወቅ ይረዳናል በሚል ነው ይህንን ልሳኑን እንግዲህ አሁን በኤሌክትሮኒክ ባልደራስ ቲዩብ አለው፣ ባልደራስ ጋዜጣ አለው፣ social media አለው።
Regularly ነው የሚወጣው ጋዜጣው? ለምሳሌ በምን ያህል ጊዜ ይወጣል?
In 2 weeks ነው፣ in 2 weeks ይወጣል። Everythings ግን every day ም every እንትንም social media ው ላይ news ሲኖሩ ሌላም ነገር ሲኖሩ communicate ያደርጋል ለህብረተሰቡ። ይሄንን ግን በ department level አጠናክረን መስራት አለብን። በደንብ አድርጎ ህዝቡን awareness በደንብ አድርጎ create ማድረግ የሚችል ለሁለት ነገር ይጠቅመዋል ነው። አንደኛ ህዝቡንም awareness ኡ create እንዲያደርግ በእያንዳንዱ በተለያዩ ጉዳዮች ላይ፣ በተጨማሪም ደግሞ ራሱ ፓርቲው የሚያደርጋቸው የተለያዩ እንቅስቃሴዎች የሚያደርጋቸው የህዝብ ጉዳዮች ናቸው። የተለየ ፓርቲ እኔ ብሎ የሚያነሳቸው ጉዳዮች አሉም እና ህዝብ ማወቅ አለበት። ከዛ ተነስቶ ደግሞ መልካም ነገር ላለው appreciate እንዲያደርገው፣ ደካማ ጎን እንዳለው እንዲያስተካክል ይረዳዋል። ያንን ስናደርግ ነው ከህዝብ ጋር communicate የምናደርገው ነው።
እስቲ ወደ አሁን ሰሞኑን ወደ ተጠራው ሰልፍና ዘመቻ ወይም እያቀዳችሁ ወዳለው ሰልፍና ዘመቻ ልመልሶትና አንዱ ነጥብ ላይ በአዲስ አበባን በኦሮሙማ ለመሰልቀጥ ወይም dominate ለማድረግ የሚደረግ ጥረት ብለው እርሶም ሲያብራሩልኝ ነበር እና ምናልባት ከአንድ ህዝብ ጋር ግጭት ያላችሁ ሊያስመስላችሁ አይችልም? ለምሳሌ ተረኝነት የሚሉ ቃላት፣ የኦሮሞ ህዝብም ልክ እንደሌላው ህዝብ አብሮ እየተበደለ ነው፣ ምኑ ጋ ነው ተረኛ የሆንኩት የሚል ጥላቻ ያለባችሁ አያስመስላችሁም?
እውነታው ነው። እኔ የተለየ ነገር ባይሆን ደስ ይለኛል። እንዳልሽው soft ቢሆኑ ኖሮ ደስ ይለኛል። I prefer እንደሱ፣ ግን አልሆነም ወይ ነው ሆኗል። Practically እሱ ነው የሆነው። ስለዚህ እንትን ማለት የለብንም። የሆነውን ነገር እያነሳን ነው መሄድ ያለብን። የኛ ከሆነ ችግር የለብንም እኮ፣ የኔ ብሎ ለምን አነሳ እንዴ? የኔ ነው፣ የእናንተ ነው፣ የሁላችን ነው ይሄ አዲስ አበባ ብሎ መነጋገር እንችላለን እኮ። የኔ ነው ማለት ምን አመጣው? መነቃ ሰውን እንደገና ከተለያየ መስሪያ ቤት እያባረሩ ሌላ ልክ ከዚህ ልምድ አለና አዲስ አይደለም ይሄ። አሁን እንደዚህ አይነት ነገር እኮ አዲስ ነገር ቢሆንብን ኖሮ አንልም ነበር። We'll take care። ትላንት ግን የተለያየ ቋንቋ የሚናገሩ ሰዎች፣ በተለይ ትግርኛ የሚናገሩ ሰዎች privilege ሆነው አይተናል። አሁን በተቃራኒው እሱ ሆነ ነው። እያየን humble ለመሆን አንሞክርም። እናገር አይደለሁም ይበሉ እና claim የሚያደርገው ለዝርፊያ ለንጥቂያ humble መሆን አግባብ አይደለም። ይሄ በተለይ ያለፈው 30 ዓመት ጉዟችን እጅግ በጣም ደንቃራ እንዲሆን ያደረገብን unnecessarily የምንጠቀምባቸው፣ የምንፈራቸው፣ አንገታችን የምንደፋቸው ምናምን ነገሮች ናቸው እና ካልሰረቀ እኮ ምንም አይመስሉም። ምንም እንትኑ አርነት ያወጣዋል፣ ነፃ ያወጣ ሁሉንም። ካልሆነ ባለቤት ነው አብሮም ይቆማል፣ አብረን እንቆማለን። ምን ችግር አለው? ያንተ አይደለም አይደለም እያልኩ የሁላችን ነው ነው ያልኩት። እኔ ልዩ ጥቅም ያስፈልገኛል። ለምን? በቋንቋዬ ነው እኮ ያለው አይደለ? ሌላ ምንም እንትን የለንም እኮ፣ ደም ጥራታችን ማናችን በእንትን ነው ምናምን አለውም። ኦሮሞኛ መናገርና አለመናገር ካልሆነ በስተቀር አንዱን ኦሮሞ ሌላ የሚያደርገው እያንዳንዱ ስለ descendant ወይንም ዘር ጥራቱ መግለጽ መናገር ይችላል። ከዚህ ነው ሌላ ነገር pure ነኝ ምናምን ማለት ሌላ ሰው ይችላል አይችልም። እስካሁን ድረስ እንደ እንትን እየለካንበት ያለ ነው እንደ measurement tool ቋንቋውን ብቻ ነው እና እኔን ቋንቋ የሚናገር ሰው ተረኛ ነው፣ መስሪያ ቤት ማግኘት አለበት፣ መሬት ማግኘት አለበት፣ ኮንዶሚኒየም ማግኘት አለበት፣ እንደዚህ ማግኘት አለበት ሲባል ትላንትና እነንትና ይህንን ቋንቋ ይናገሩ ስለነበረ መሬቱን ያገኙታል፣ ስራውን ያገኙታል፣ ሌላውን ያገኙት ነበረ። ዛሬ ደግሞ ሌሎች ተረኞች መጥተው ሌላ የተለየ ቋንቋ ይናገሩ ስለነበረ ያንን ስልጣን እየተጠቀሙበት ነው። ስለዚህ ይሄን በግልጽ መናገር አለብን። ባይሆን ኖሮ እኔም ደስ ይለኛል፣ ምንም እንትን አላደረግም። ሆኗል። እሱን ነው በተለያየ ጊዜ የምንከስ እና እያጋለጥን ያለ ነው። ስለዚህ በምንም እንደ ህዝብም ህዝብ ሌባ አይደለም። ያንን ግን ሌሎች instrument ማድረግ ነው የሚፈልጉት። እሱን ማጋለጥ አለብን።
በሱዳን ወረራ ጉዳይስ የሚመለከተውን የመንግስት አካል ለማናገር ሞክራችኋል? መልስ አገኛችሁ?
እንግዲህ ደጋግሞ እነሱ የሚሰጡት መግለጫ ነው ያየ ነው። ግን መግለጫው አጥጋቢ አይደለም ነው specifically የሚሆነው የሚሰጠው መግለጫ አግባብ አይደለም። እንደገናም አንዳንድ ራሱ ከመንግስት ውጭ ያለው ኃይልም ለዚህ ጉዳይ የህዝቡን attention ለመስጠት እንዲሰጥበት የፈለገበት አቅጣጫ ራሱ አግባብ ያለው አይደለም።
ግብፅ አለችበት፣ TPLF አለችበት። ስለዚህ ዝም እንበልና እንደዚህ እናድርግ ምናምን ምናምን አይጠቅምም እንደዚህ አይነት መልስ መስጠት። እዚያ አንዱ ችግሮቻችን እንትና እንትን ስለሚያደርገን ዝም ብለን እንለፈው፣ ቆይ ዝም እንበል፣ ቆይ ምናምን ማለታችን ልክ የጅቡ ማለት ነው። ተኝቶ አንደኛው እግሩን ሲቀረጥም ተው ኧረ ምናምን ስለ ጊዜ አይ ዝም በል የኔን እግር እየበላው ነው የሚለው ነገር በፍጹም አይጠቅምም። ለዛ እያንዳንዱ ዝግጁ መሆን አለብን። በተደጋጋሚ ነው። በተለይ የባለፈው እንግዲህ ወደፊት የምናወራርደው ነገር ይሆናል እንጂ የ TPLF ያ ሁላ አመት 2 ዓመት ሙሉ ሲዘጋጁ ነበር። መሳሪያ ሲገዙ፣ ሲያሰለጥኑ፣ ምን ሲያደርጉ ምናምን ነበር። ምን ሊያደርጉ ነበር? ያን ሁላ ሲያሰለጥኑ ይህንን ሊያደርጉ አልነበር? ያን ሁላ ሲያሰለጥኑ የነበረው እኮ ምን የተለየ ተአምር ለመፍጠር አለም። እንዴት አድርገው እንደሚፈጥሩ አላየነውም ካልሆነ በስተቀረ ግን ያ ሁላ መሳሪያ ግዢ፣ ያ ሁላ ልዩ ኃይል ስልጠና፣ ያ ሁላ እብሪትና ትዕቢት ምን ለማምጣት ነው? ግን አይ በቃ እንቶ ምናምን ብለን ብንል ይህንን ቀን አመጣ ነው። የሆነውን ቤቱ ይቁጠረው። ግን በዚህ ሂደት
እሺ፣ ስለ ትግራይ ካነሳን አይቀር ሰሞኑን ከዛ አካባቢ ከፍተኛ የሆነ የሰብአዊ መብቶች ጥሰቶች ሪፖርቶችም እየወጣ ነበር እና ስለ እሱ ጉዳይስ ከጠራችሁት ሰልፍ ጋር ሀገሪቷ ላይ የተለያየ አካባቢ ላይም ችግሮች አሉ። ትግራይ ብቻ ሳይሆን የሰብአዊ መብቶች ይጣሳሉ። የመተከሉን በደንብ አንድ point አድርጋችሁ ይዛችሁታል። ስለሌላው ስለምን አልጨመራችሁበትም የሚል ጥያቄ ሊነሳ አይችልም?
ይችላል። እንግዲህ በዚህ ሀገር ውስጥ it's not only ወለጋ ላይ ማን ነው ቤኒሻንጉል ላይ ብቻ አይደለም። አሁን ያልኩሽ የዘር ማጥፋት ደቡብ ክልል ላይ ነበረ፣ ኦሮሚያ ላይ ነበር፣ ምዕራብ ወለጋ አካባቢ በተለይ። እና አገሩ እኮ ሌላ ምን አለው? ከችግር ከሰቆቃ ውጭ ሌላ ምን አለ? ምልሽ ይህንን አንስተሽ ከዛ ይህንን ትተሽ ምናምን የምትይው አይደለም። እንዳለ የትም ቦታ ከሰሜን እስከ ደቡብ ስትሄጂ entirely we are in a mess። አሁን ከዚህ ችግር እንዴት ነው የምንወጣው? እንዴት ማድረግ አለብን? ተው ግድ የለም የኔን እግር እየበላው ነው እንዳለው እያለን ብቻ ነው ወይ የምንተወው? እኛ we have to point out አንድ ነገር ማንሳት አለብን። ከዛ ውስጥ እኛ በጣም አንገብጋቢዎች ናቸው ብዙዎቹ ነገሮች የሀገራችን ጉዳይ። እስቲ እነዚህ እናንሳ፣ እናንተ ደግሞ ሌሎች አንሱ ነው። ከሁሉ ነገር በጣም እኮ እኛ የሚያሳስበን አሁን ባለው ሁኔታ ይህንን እንኳን ጩኸት ለማሰማት እንድንችል መሪዎቻችን መታሰራቸው፣ እነሱ ይፈቱ፣ የ extended የሆነው ነገር ምናምን በጣም ያሳስበናል። ግን equally ሀገራችን መወረሩ ደግሞ ያሳስበናል እጅግ በጣም። Equally ዜጎቻችን በየቦታው መሞታቸው ያሳስበናል። Equally ያሳስበናል። ይሄ የኦሮሙማ ስልቀጡ ይህንን አሁን ትላንትና ሰምተሽ ከሆነ እዚህ 6 ኪሎ ጋር ቅርስ አፍርሶ የኦሮሚያ ፖሊስን ለመገብ ስንት ባዶ ቦታ ባለበት ቦታ ላይ ያንን ማፍረስና እንዲህ መስራት ምን ይጠቅማል? ምን ይፈይደው? ምንድነው? What was the sense? Aggression እኮ ነው። ጸብ መፍጠር እኮ ነው። እልህ እኮ ነው። ቁጭት እኮ ነው። ይሄ እንትን የሚያደርገውን ለማምጣት እኮ ነው። ከተማ ይሄ ምን ማለት እንደሆነ ቤኒሻንጉል ላይ ተመልከችው፣ ሌሎች አካባቢዎች ላይ ተመልከችው። የዚህ ራሱን የቻለ እኮ ነው ጸብ አጫሪነት፣ ሰላም እንዳይሰፍን ማድረግ መሞከር ምን ይጠቅማል? ስንት ቦታ አለ አይደል? ባዶ ህንፃ ለመገንባት ፎቅ ስንት ሲገነባ ነው የቆየው። ምንድን ታሪክ ቦታ ታሪካዊ ቦታ asset እኮ ነው። ምንድን ከየት ተነስተ የት ነው የደረስነው? ትላንትናችን ማን ነው የሚመሰክር የሚናገርልን? እያወደምን እንደዚህ እያደረግን እየተውን ነው። ይሄ እኮ አገር ይኑረን። አገራችን ውስጥ ትላንት ነበረን ታሪክ ዛሬ አለን እኛ፣ ለነገ ለልጆቻችን ደግሞ ይዘን ይሄ የኔ ነው ለልጆች ያስተርፋሉ ብሎ የሚያስብ ትላንትና ከየት መጥቶ ነው እሱስ ራሱ ያለው? እና እኔ ነጥቦች ምን ሺህ ነጥብ አትጨርሽም። እኔ አሁን እንደዚህ ነው ብዬ እንዲህ ነው ብዬ እኮ አያበቃኝም። ግን we have to stop at least some points። ደግሞ ሌሎች ደግሞ ሌላውን ያንሱ። Let's start to creating kind of እንደዚህ የምንወያይበት የምናገርበት ነገር እንፍጠርና በዛ መድረክ ላይ እነዚህ ነገሮች ሌላው ሰው ደግሞ ሌላ ነገር ይዞ ይምጣ። በቃ እኛ እነዚህ ነገሮች critical at that moment ነው ብለን ነው እናንሳና እንሂድ። ከዛ ሌላው ሰው ደግሞ ትግራይ ላይ ያለው mess አንስቶ እንትን ይበል። ሌላው ደግሞ በደቡብ ላይ ያሉትን በምስራቅ ላይ ያሉትን አሁን አንዳንድ ነገር ስንሰማ same thing የተለያዩ ቦታዎች ላይ ለምሳሌ ኦሮሚያ ላይ ሰው እየታሰረብን ነው እንደዚህ እያደረገብን ነው ምናምን፣ እነሱም ደግሞ ይህንን pick ያድርጉትና እንደዚህ አድርገን ነው ማስተካከል የምንችለው እንጂ አንድ ድርጅት አገር ላይ ያለ እንዳለ ችግር ውስጥ ያለ ሀገር በተለይ ሁሉን ነጥብ አንስቶ ጮሆ መልስ አስመጥቶ ሌላ ነገር አድርጎ አይችልም። እኛም የኛ ነው።
በግሌ የሚሉት ሁሉ ይገባኛልም ያስማማኛልም። ግን ለምሳሌ ሌላ ቦታ ላይም የሀገር ቅርስ ይፈርሳል፣ ሌላ ቦታ ላይም ሰዎች ይሞታሉ እና የምትመርጡበት priority ያችሁን አንገብጋቢ ችግር የምትመርጡበት criteria ምንድን ነው?
እኛ ምንም እንደ ነጥብ priority የምናደርግበት ምንም አግባብ የለም። በኢትዮጵያውያን ዜጎች መካከል የሚደርስ የትኛውም በደል በደላችን ነው፣ ህመማችን ነው። በየትኛውም ቦታ ላይ የሚደርስ ታሪካችን የማጥፋት እንቅስቃሴ የኛ ታሪክ ነው። በየትኛውም መንገድ የእንትና ታሪክ ነው፣ ይሄ አይመለከተን፣ ይሄ አያገባን የምንልበት አንድም አግባብ የለም። Last week ምናልባት social media ችን ላይ ካየሽ አልነጃሺ ላይ የደረሰውን እንትን protest አድርገናል። ትክክል wrong ነው ብለን ወቅሰናል። በፍጹም የትኛውም ኢትዮጵያውያን ሁሉ ነገር የኛ ነው። ግን አሁን ባለው ሁኔታ በጣም እጅግ በጣም ነው የሚያሳዝነው። ሌላ ፓርቲ የለም ወይ? ወይንም ደግሞ ሌሎቹ ለምንድን ነው concerned የማይሆኑት? Are we really የተለየ ነገር እኛ ያነሳ ነው ወይንም extra cautious የሆንበት ነገር አለ ምናምን ብለን ሁላ እናስባለን። እንዴ የማናውቀው ነገር አለ እንዴ ምናምን እንላለን። ዝምታው በጣም በዝቶ ማለት ነው። ይሄ ሁላ ግፍ ሆኖ፣ ይሄ ሁላ ነገር ተፈጥሮ፣ ይሄ ሁላ ነገር ሆኖ እንዳልኩሽ ነው ደጋግመን አንስተናል። በተለይ ከትህነግ ጋር በተያያዘ continuously የሚያደርጉ ስልጠና ጋር በተያያዘ ሁሉም ሰው ዝም አለ። ይሄ ነገር ቀድሞ ግን የሆነ መፍትሄ መኖር አለበት የሚለው ላይ ደርሰን ቢሆን ኖሮ ከ2 ወራት በፊት የነበረው ያ ሁላ በተለይ ሰሜን እዝ ላይ የተፈጸመው ዘግናኝ ግፍ አይከናወንም ነበር። ምናልባትም ደግሞ ዛሬ ላይ የምናነሳው ትግራይ ላይ ተከናወኑ የምንላቸው የሰብአዊ መብት ጥሰቶች፣ ሌሎች ሌሎች ነገሮች ደግሞ issue ሆነው አይመጡም ነበር። አንዱን ሳናድን ስንቶ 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 ለመመለስ መፍትሄ እየሰጠ ካልሄደበት የቱ ጋ ነው? ምን ሲሆን ነው ሁላችን የምንተባበርበት? እና በቃ እኛ ይሄን አንስተናል፣ ሌሎቻችሁ አንሱ ሌሎች ነጥቦችንና let's save our country ነው። እንዴት አድርገን እናድናለን? ቀጥሎ የሚመጣ ይሆናል። እሺ ብለን ስንሰባሰብ መጀመሪያ።
መልካም። በእኔ በኩል ያስኳቸውን ጥያቄዎች ጨርሻለሁ። አልተነሳም የሚሉት ወይም ማስተላለፍ የሚፈልጉት መልእክት ካለ መድረኩ ክፍት ነው።
እንግዲህ ለአጠቃላይ ለኢትዮጵያ ሕዝብ ነው የኔ ዋነኛ መልእክት ይበቃናል ነው። ሁል ጊዜ ግፍ ስንሸከም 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 እየኖርን ጥቂት ሰዎች ብቻ ያ ግፍ እንደ pain ኣቸው እየወሰዱት ከዛ እነሱ ለመፍታት የሚሞክሩት ሙከራ መልሶ ወደ ሌላ ቀውስ ነው እየመራን ያለውና ሁላችንም መነሳት አለብን። ችግሮቹን ለመፍታት መሄድ አለብን። ችግሮቻችን የምንፈታበት መንገድ ደግሞ ፍጹም ሰላማዊና ህጋዊ መሆን አለበት። ያንን ለመፍታት እንደዛ አይነት ነገር ማድረግ አለብን። ይህንን ለማድረግ አንደኛ instrument ኣችን የመጪው ምርጫ እሱን መጠቀም አለብን። ይህንን ህዝቡ በታዛቢነትም በመራጭነትም በተወዳዳሪነትም በፋይናንስም ጭምር የሚመርጡትን it's not only ባልደራስ ሌላ የሚመርጠውንም ፓርቲ ካለ support ማድረግ engage ማድረግ አለበት። ፓርቲዎችን support ይሄ ሀሳቤን ይመስለኛል at least እነሱን ባግዝ ወደሆነ እርምጃ ሊወስዱልኝ ይችላሉ የሚሉት ዙሪያ ላይ መምጣት ዛሬ አለብን። እሱን ሳናደርገው ከቀረን we are not going to have አገር አይኖረንም። አገር ከሌለን ደግሞ እዛ ያለፈ ሌላ ነገር ምን ልንፈጥር እንችላለን? እኛ እንደ ፓርቲ የሆነ ነገር ለመፍታት ችግሮች ለማንሳት ለመነጋገር እንደዚህ እናደርጋለን እንደዚህ እንወጣለን፣ ቅድም ያነሳነውን ነገር ሁላ ለማንሳት አገር ያስፈልገናል። አገር ደግሞ የሚኖረን ሁላችንም እንደ ባለ ድርሻ አካል አገር ይኑረን ስንል ነው። እናንተም ይህን ሚዲያ አገር ሲኖራችሁ ነው ይህን ነገር ሁላ properly የምትሰሩት እና ሁሉም ሰው አገር መጀመሪያ መኖር ቅድሚያ የሚሰጠው ነገር ነው። አገር ካለን በኋላ ደግሞ እንዴት አድርገን ሀገራችንን እንገንባ የሚለው በቀጣይ የምንናገርበት ነገር ነው። ያንን ለማድረግ ደግሞ እያንዳንዱ ሚናውን መጫወት አለበት። እንዳልኩሽ አሁን ሰላማዊና ህጋዊ በሆነ መንገድ ብቻ መጀመር አለብን ሀገር የመገንባት ወይም ደግሞ ሀገር እንግዲህ መገንባት process ነው። ከትላንት ጀምሮ ያለ ነው እስከሆነ ድረስ ይሄዳል። ስለዚህ በዚህ process ማፍረስ ሳይሆን ማለት ነው መገንባት ውስጥ አንደኛው ስርዓት መገንባት ጭምር ነው። ስርዓት የምንገነባው በፖለቲካ ስርዓታችን ስናዘምነው ነው። ፖለቲካ ስርዓታችን አሁን መዘመን የምንችለው ደግሞ አሁን የደረሰበት ዓለም የተስማማበትም ጭምር ምርጫ ስርዓትን ነው። ምርጫ ስርዓት ደግሞ ለማምጣት ዜጎች ናቸው የሚሳተፉት። ፖለቲካ ድርጅቶችን በማገዝ ሊሆን ይችላል፣ እጩ በመሆን ይችላል፣ ታዛቢ በመሆን፣ መራጭ በመሆን፣ ሌላም ነገር በመሆን፣ አስመራጭም ጭምር በመሆን ይህንን commitment እያንዳንዳችን እስካልወሰድን ድረስ የጥቂቶች ጉዳይ ብቻ እናደርገዋለን።
ጥቂቶች ብቻ concern ኖሯቸው እነሱ የሚሰለፉበት፣ እነሱ የሚታገሉለት፣ እነሱ ምናምን፣ በዚህ መሀል ላይ ሲበተን ሲሰበር ዳፋው እኮ ለሁላችን የሚደርሰው። ትናንትና ህወሓት ብቻ ነበረት እንደ ያገሩ የህወሓት ብቻ አልነበረም እኮ። ግን ከህወሓትና ያመጣች በሰሜን ዕዝ ውስጥ ያለ ንጹህ ወታደር ቤተሰብ ያለው ጭምር እኮ ቤቱ ተናግቶበታል። አሁን እሱ ብቻ ለጦርነት ያወጣ ነው ኢንቨስትመንትን አስበሽዋል? ስንት ትምህርት ቤት የሚሰራልህ የነበረው እኮ ነው። እሱ ብቻ አይደለም፣ psychological ራሱ አስበሽዋል? ኮርቶ መኖር የሚችል አንዱ ጁንታ ተብሎ፣ ሌላው ደግሞ ሰባሪ ተብሎ፣ ሌላው እንደዚህ ተብሎ entirely እኔ እንደዚህ አይነት ነገር መቼ የቱ ጋር እንደምናቆም አላውቅም። ከዚህ በኋላ ግን ዜጎች ዝም ብለው ተመልክተው የእንትና ጉዳይ ነው ብለው የሚተውት እንደ ባልደራስም አይጠቅመንም። የባልደራስም የነጌታነህ ጉዳይ ነው ተብሎ፣ የነ እስክንድር ጉዳይ ነው ተብሎ መተው እኛ ከጊዜም ከእውቀትም ከምንም በእኛ limit ጭምር ነው የምንሰራው። በእኛ አቅም ነው ይህን ነገር ሁላ። ሌላ ሰው በተጨመረበት መጠን እኛ ጋር የሚሆን ሌሎች ጋር አቅም ነው የምናጎልበት፣ የባለጠ የተሻለ መፍትሄ ነው ማምጣት የምንችለውና ዜጎች has to involve በፍጹም በቁርጠኝነት እዚህ ነገር ውስጥ ካልገቡ በስተቀር አይመለከተኝም። በፍጹም ለማንም አይሰራም። ተመልክቶት ንብረትም ሀብትም ሁሉ ነገር እየወደመበት ነው ኢትዮጵያውያን ያለበት። They have to engage
እዚህ ጋር እርስዎም ምሳሌ መሆን ይችላሉ አይደል? ሌላ ሙያ አሉት
Yes, of course.
እሱን መጥቀስ ፈልጌ ነው። በሙያው ኢንጂነር ኖት። ስለዚህ ምንም አያግደንም ፖለቲካ ውስጥ involve ለማድረግ። ከኢንጂነር ጌታነህ ባልቻ ጋር ያደረግኩትን ቆይታ እንደወደዳችሁት፣ ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሙኒር አብዱል መናን ነኝ። ሳምንት ሌላ እንግዳ ይዤላችሁ እመጣለሁ። ጥሪዬን አክብረው እዚህ ስቱዲዮ ድረስ በመምጣት ይህንን ውይይት እንድናደርግ ስለፈቀዱ እጅግ በጣም አመሰግናለሁ።
በጣም።